ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እሺ፣ ኤደን የሚል account ይሰማል። ወደ Trinity ሀሳብ እገባለሁ። እሺ፣ እንደው እዚህ አዲስ መደበኛ ላይ ያሳያችኋል ያልኩትን ጉድ ሳላሳያችሁ በፍጹም አልረሳውም። ኤደን ነው አይደል የሚለው ታች?
አዎ፣ ኤደን ነው የሚለው። ሰላም፣ እንዴት አደራችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው ኤደን?
ሙስሊምም ጴንጤም ብቻ እምነት የለሽም ብባል ይቀለኛል።
እምነት የለሽም። እግዚአብሔር እንዳለ ታምኛለሽ?
አዎ፣ በደንብ አምናለሁ። አሁን ላይ ማለት ግማሽ ቤተሰቦቼ ውጭ ናቸው እና እዚህ አንዴ አክስቴ ጋር ስኖር እሷ ስትመጣ ወይ የሆነ church ይዘውኝ ይሄዳሉ ጴንጤ። እንደገና ደግሞ አያቴ ሙስሊም ናትኝ። እሷ ጋር ሲሄድ የሙስሊም ስጋ ነው የምንበላው ምናምን እና በቃ ብዙም ያን ያህል አባቴና እናቴ በጣም ጎበዝ ኦርቶዶክሳውያን ናቸው። ግን እነሱ ጋር ብዙ ጊዜ ስላልነበርኩኝ ከዛ እነሱ ሲመጡ ደግሞ እኔም ውጭ ስለነበርኩ ኦርቶዶክስ ላይ ያለኝ እምነት ማለት በቃ on off የሆነ ላይ ነኝ ያለሁት። እና አሁን አንድ ገዳም ሄጄ ነበረ እና እዛ በሚሄድበት ሰዓት ሰው ይዞኝ ነበረ ሄደው እና
ይቅርታና ኤደንዬ፣ ከስር ድምፅ ምናምን እያሉ ነው በጣም ብዙዎችና ምናልባት headphone ሰክተሽ ከሆነ ንቀዩ።
አይ፣ አልሰካሁም።
ጮክ ማድረግ የምትችይም ከሆነ ትንሽ ድምፅሽን ከፍ ማድረግ ብትችይ ጥሩ ነው። ታች የተሰማቸው ስላልሆነ በጣም ይቅርታ ግን።
አሁን ይሰማል?
ብሩክ ባህሉ ሀሉ ነው እንዲህ የምታወራው?
አሁን ይሰማል አይደል?
እንዴት?
ኤደን ያንቺ ይሰማል። ቀጥይ። ቆይ ከታች ማይሰማችሁ ካላችሁ ቆይ እኛ እንቀጥሏለን ከዛ በኋላ። እሺ ሀሳብሽን ጨርሽ ኤደን። ከዛስ?
እና ትንሽ ማለት የሆነ ገዳም ሰው ይዞኝ ሄዶ ነበር እና እዛ በመሄድበት ሰዓት ላይ ግን በጣም ማለት እኔ በጣም በቃ ምንም ሃይማኖት የላትም ከሚባሉ ሰዎች በጣም እዘፍናለሁ። በቃ ዓለማዊ ሰው ነኝ። አጠቃላይ ህይወቴ በቃ ጥሩ እንትን አይደለም ያለሁት፣ ከእግዚአብሔር መንገድ ውጪ የወጣ ህይወት ነው ያለኝ እና ገዳም ይዘውኝ ሄደው ነበር እና እዛ በምሄድበት ሰዓት ላይ በጣም ልብ የሚነካ ነገር፣ ያን ያህል እውቀቱ ባይኖረኝም ግን በጣም ልብ የሚነካ ነገር አንድ አባት፣ አባ ተጠምቀ የሚባሉ፣ እሳቸው በጣም ብዙ አይነት ነገር ነገሩኝ እና ከዛ በኋላ የሆነ በጣም ለየት ያለ ስሜት የተሰማኝ ስሜት አለ እኔ ጋ ያለ ማለት ነው። እና በዙሪያ በእርግጥ ብዙ ሰው ምናምን የለም እንደዚህ፣ ሁሉም ሰዎች ዓለማዊ ሰዎች ናቸው። ብዙም ኦርቶዶክስ ማለት ሃይማኖት ላይ ኦርቶዶክሳዊ ቢኖሩም ግን አጥባቂ ያልሆኑ አይነት ሰዎች ናቸው በዙሪያ ያሉትና አሁን እኔ መጠመቅ እፈልጋለሁ። ኦርቶዶክስ መሆን እፈልጋለሁ። በጣም ንጹህ፣ እንዴት ነው፣ እግዚአብሔርን የሚፈራ ሕሊና ያላት ሴት እንደዛ መሆን እፈልጋለሁ እና ግን ወደዛ ለመሄድ የሚጋብዝም ጓደኛ ስለሌለኝ በዙሪያዬ የሆነ ሄዳለሁ እልና በቃ እተወዋለሁ። መልሼ ቁጭ ነው የምለው፣ ዝም ነው የምለው እና ከእንደዛ አይነት ህይወት የሚያስወጣ ጓደኛ ያስፈልገኛል። ራሴን ወደ እግዚአብሔር ማቅረብ፣ ስለ ኦርቶዶክስ በደንብ ማወቅ፣ አልጾምም፣ አላስቀድስም፣ የማውቀው ታሪክ የለም። በቃ ስለ እንደዚህ አይነት ነገር እሮብና አርባ አልልም። በቃ ምንም ነገር የለሁበትም ማለት ነው እና እንደዛ አይነት ሰው ለእኔ ያስፈልገኛልና ሰው ካለ ወደ እግዚአብሔር ቤት ብትመልሱኝ ለማለት ነው። አመሰግናለሁ።
ኤዱ በጣም እናመሰግናለን። እጅግ በጣም እድለኛ የሆንሽ ሰው ነሽ። ለምንድን ነው እንደዚህ ያልኩት? ትልቁ ነገር ምኑ ታውቂያለሽ? ልብሽ እግዚአብሔርን ይፈልጋል። በቃ ትልቁ ነገር ያ ነው። ብዙዎች ልባቸው እግዚአብሔርን አልሻ ብሎ ነው የተቸገርነው። የአንቺ ልብ ደግሞ እግዚአብሔርን ተርባለች፣ እግዚአብሔርን ተጠምታለች።
አሁን ላይ ስትናገር ያለቀሽው ለቅሶ ራሱ የጸጸት የንስሐ ለቅሶ ነው። እና በእንዲህ አይነት መንገድማ መተሽ አንቺን የግድ support ማድረግ ኦርቶዶክሳዊ ግዴታችን ነው ሲጀመር። ነገር ግን ሁሉንም አሁን እንደዚህ አይነት ጉዳዮችን ማለት specially ምክረ ካህንም ሊያስፈልግ ስለሚችል ይመስለኛል ቡራ እነ ዮኒ ፓፓ የከፈቱት የቴሌግራም account አለ እና ከአንቺ በላይ ያለውን account ቡራ የሚለውን account follow አድርጊና ቡራዬ በውስጥ አውርታት ወደዛ group add ተደርጋ እህታችን ምክረ ካህንም አግኝታ አንዳንድ መሰረታዊ የሆኑ ደግሞ የቤተክርስቲያን ትምህርቶችን ተምራ በደስታ ደግሞ በፈገግታ የምትመጣበት ቀን እንዲቀርብ ብታደርጉ ለማለት ያክል ነው። ኤደን ከአንቺ በላይ ብሩክ የሚል account አለ፣ አይተሽዋል አይደለ? ባሩክ የሚል።
አዎ፣ አርጋኛለች follow መሰለኝ፣ follow back አረጋት። በውስጥም ጽፍልሻለሁ። ኤዱዬ በጣም እግዚአብሔር አምላክ በነገሮች ሁሉ ይርዳሽ። ፈለጌ እንዳለው እግዚአብሔርን የሚፈልግ ልብ ስላለሽ ማረፍ ትፈልጊያለሽ። ትክክል ነው። እረፍትም ደግሞ በክርስቶስ ነው እና እግዚአብሔር አምላክ በነገሮች ሁሉ ይርዳሽ። እንዳለሽ ምክረ ካህን ምናምን አግኝተሽ ምናምን ደግሞ ሃይማኖትሽን ማውቀሽ ደግሞ ተረድተሽ ጸንተሽ ደግሞ እግዚአብሔር አምላክ በወደደና በፈቀደልሽ መጠን ደግሞ የምታምኚውን የምትመሰክሪ ለብዙዎች ጽናት ምሳሌ እንደምትሆኝ ደግሞ አልጠራጠርም። እግዚአብሔር አምላክ ይርዳሽ።
መልካም።
አሜን። በራሴ የምሞክረው ነገር አለ። ማለትም ለምሳሌ ውዳሴ ማርያም ገዛና እዛ ላይ አንዳንድ ነገር ሁሌ ጠዋት ስነሳ እሱን ሁሉን የፈጠረ የሚል አለና እሱን ሁሉ ጊዜ ጸልያለሁ እና አንዳንድ መጽሐፍ ጥቅሶች ላይ ደግሞ ሳነብ የራሴን ምን ያህል መርከስ እና ምን ያህል መቆሸሽ እረዳለሁ እና
ኤዱ እዚች ጋር አንድ በወንድማዊነት አንድ ሀሳብ ብቻ ልስጥሽ እና በቃ ሌላውን በውስጥ ከቡራ ጋር ታወሪያላችሁ። እሺ ኤዱ፣ እዚህ ጋር መሰረት የሆኑ አንዳንድ ሀሳቦችን ልንገርሽ። በመጀመሪያ ትልቁ ነገር እንድትረጂ የምፈልገው ነገር ጸጸት መልካም ነው፣ ግን ሁለት አይነት ጸጸት አለ። ምናልባት እንዲህ አይነቱ ጉዳይ የኤደን ጉዳይ ብቻ ላይሆን ይችላል። እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እናንተን የሚመለከት ሊሆን ይችላል። ከብረት ዝገት፣ ከእንጨት ጭስ፣ ከሰውም ደግሞ ስህተት አይጠፋም። አሁን ሄዱ እዚህ ጋር እኛ የምትመለከችን ወንድሞችሽ በአጠቃላይ እንደ አንቺ በኃጢአት መንገድ ሳንመላለስ ቆይተን ጸንተን አይደለም። እኛ ጋርና አንቺ ጋር ያለው ልዩነት እነግርሻለሁ። እኛም ኃጢአትን እንሰራለን፣ አንቺም ኃጢአትን ሰርተሻል። ትልቁ ነገር ግን ምንድን መሰለሽ? ኃጢአታችንን ክርስቶስ ኢየሱስ አጥቦ ሊያነጻ እንደሚችል እኛ እናውቃለን፣ እንረዳለን። መጥፎ የሆነን ጸጸትን አንጸጸትም። ሁለት አይነት ጸጸት አለ። እሺ ሄደን ሁለት አይነት ጸጸት አለ። አንደኛው መጥፎ ጸጸት ነው። ሁለተኛው ደግሞ መልካም ጸጸት ነው። መጥፎ ጸጸትን የትኛውም ክርስቲያን ሊጸጸት አይገባም። እንዲህ አይነት ጸጸት በአእምሯችሁ ሲመጣ ክርስቲያኖች ወንድሞች አማትቡበት። እውነቴን ነው የምላችሁ፣ አማትቡበት። ልክ እናንተ ወደ ቤተክርስቲያን መቅረብ ስታስቡ፣ ጸሎት ለመጸለይ ስትነሱ፣ ዝክር ለመዘክር ስታስቡ፣ የተቸገረ ለመርዳት ስታስቡ፣ ወደ መቅደሱ ሄዳችሁ የቃሉን ትምህርት ለመካፈል ስታስቡ፣ እንዴ አንተ ቆሻሻ ሰው አይደለህ እንዴ አንተ ትላንትና ያደረግከውን ረስተው ነው እያለ ውስጣችሁ የሚያቃጭል እንዲህ አይነት ነገር ካለ ይሄ መጥፎ ጸጸት ነው። ክርስቲያኖች ወንድሞች አማትቡበት። እውነቴን ነው የምላችሁ። በተመሳሳይ ወደ ቤተ ክርስቲያን ለመሄድ ስታስቢ፣ ቅዳሴ ለማስቀደስ ስታስቢ፣ ማህሌት ለመቆም ስታስቢ፣ እንዴ አንቺ ምን አሁን ሰው በነጠላ ሲያይሽ እንደው ክርስቲያን ትመስያለሽ እንጂ እንደዚህ አይነት ሰው አይደለሽ እንዴ የሚልሽ ውስጥሽ እንደዚህ የሚል ሀሳብ ካለ ይሄ መጥፎ ጸጸት ነው። ክርስቲያኖች ወንድሞች፣ የትኛውም ክርስቲያን ሊጸጸት አይገባም። ክርስቲያን ሊጸጸት የሚገባው የዳዊትን አይነት ጸጸት፣ የጴጥሮስን አይነት ጸጸት ነው። ወደ ንስሐ ሊያንደረድረው የሚችለውን ማለት ነው። እንዲህ አይነቱን ጸጸት ነው ልንጸጸት የሚገባው። መልካም ጸጸት ሲሆን ሁለንተናችሁን ክርስቶስ ኢየሱስ አጥቦ ሊያነጻችሁ እንደሚችል ስለምታውቁ ሮጣችሁ የምትሄዱት ወደ ቤተክርስቲያን። መጥፎ ጸጸት ስትጸጸቱ በኃጢአት ወድቃችሁ ሳለ፣ በኃጢአት ቆሸሻችሁ ሳለ ልክ በነፍስ እድፋምነት ስሜት ሲሰማን መደበቂያችሁን የሆነ ውስኪ ቤት፣ የሆነ መጠጥ ቤት፣ የሆነ ኮንሰርት፣ የሆነ ክለብ ላይ ታደርጉታላችሁ መደበቂያችሁን። መልካም ጸጸትን ስትጸጸቱ ግን በመጠጦች፣ በክለብ ቤቶች፣ በመሽታ ቤቶች፣ በኮንሰርቶች ቦታዎች ላይ ራሳችሁን አትደብቁ። በቃ ከኃጢአታችሁ አጥቦ ሊያነጻችሁ የሚችለው ክርስቶስ እንደሆነ አውቃችሁ ራሳችሁን ለካህን ለማሳየት ትንደረደራላችሁ። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ባጠበ ጊዜ ጴጥሮስ አንተማ እኔን አታጥበኝም አለው፣ ስለ ትህትና ያለው ስለ ትህትና ነው። ነገር ግን የዛን ጊዜ ክርስቶስ ኢየሱስ እኔ ካላጠብኩ አትጠራም ነው ያለው። እኔ ካላጠብኩ እድል ፈንታ የለህም። በጣም በሚገርም ሁኔታ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ እንዲህ ባለው ቅጽበት ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኛለሁ። እመኑ ልንገራችሁ፣ ኤዱ እህቴ እመኚ ልንገርሽ፣ ከሰራነው በደል፣ ከሰራነው ነውር፣ ከሰራነው ኃጢአት ሁሉ አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። በቃ እኔ እኮ ስሰርቅ ክርስቶስ አይቶኛል በብርሃን አይኖቹ። አንዳንድ ጊዜ ንስሐ ለመግባት አትፈሩ እሺ ክርስቲያኖች። ምክንያቱም ቀድሞ እኮ እግዚአብሔር በብርሃን አይኖቹ ተመልክቷችኋል። Okay፣ በትዳራችሁ ላይ ስትማግጡ የነበራችሁ ሰዎች ንስሐ መግባት አትፈሩ። ምክንያቱም ገና ከጅምሩ በጣሪያ ከለለኝ መጋረጃ ጋረደኝ ብላችሁ የሰራችሁትን ነውር የሰራችሁትን በደል እግዚአብሔር አምላክ በብርሃን አይኖቹ አይቷችኋል። Okay፣ በየመሸታ ቤቱ ስጋችሁን ስትሸጡ የነበራችሁ ወንዶችም ጭምር ሴቶችም ጭምር ሁላችሁም አስነዋሪ በሚባል ስራ ላይ የተጓዛችሁ ሰዎች በአጠቃላይ ንስሐን መግባትን እንዳትፈሩት፣ ራሳችሁን ወደ ክርስቶስ መቅረብን እንዳትፈሩ። ለምን መሰላችሁ? ቀድሞውኑ በብርሃን አይኖቹ፣ በጣም ከባድ እኮ በእናንተ ይሄ ፈሳሽ የሆነውን ሰዋዊ አይን ነው የምትፈሩት። እግዚአብሔር በብርሃን አይኖቹ ተመልክቶናል። ስለዚህ እንዳትፈሩ። በቃ እሱ ራሱ አይቷችሁ በምህረቱ ስለከለላችሁ ነው ዝም ያላችሁ። Okay፣ ተነስተን የቆምነው በሱ ቸርነት ነው። የትላንትን አሳልፈን ዛሬን ተኝተን አድረን ውለን ዛሬን ከእንደገና የቆምነው በሱ ቸርነት ነው እና እግዚአብሔር እናንተን ይቅር ማለት ካሰበ ቆይቷል ማለት ነው። ያንን እወቁ። ዛሬ ኃጢአት ሰርታችሁ ነገ ኃጢአት ሰርታችሁ ከነገ ወዲያ ኃጢአት ሰርታችሁ ከነገ ወዲያ ወዲያ የምታገኙ ከሆነ እግዚአብሔር ለእናንተ የንስሐን እድል ለመስጠት የንስሐን እድሜ ለመስጠት አስቧል ማለት ነው። ኤዱ በምንም ታምር እንደዚህ ጸጸት እንዳትጸጸች፣ ሆን ብሎ ነው። ወደ ቤተ መቅደስ እንዳትሄጂ፣ ራስሽን ለካህን እንዳታሳይ፣ ጸሎት መጽሐፍ እንኳን ችለሽ ይዘሽ እንዳትጸልይ የሚፈትን ጸባ አጋንንት ስለሆነ እንደዚህ አይነቱ ሀሳብ ሲመጣ በስመ ሥላሴ ማማተብ እና ከኃጢአትሽ አጥቦ ሊያነጻሽ የሚችለው ክርስቶስ ኢየሱስ ብቻ ስለሆነ ይሁን እያለቀሽም ቢሆን ሂጂ። እምባንም ጭምር የሚቆጥር አምላክ ነው ያለን እኛ። ጌታችን ኢየሱስ ክርስቶስ የእንባችንን ሁሉ መፍሰስ የሚቆጥር ጌታ ነው። ስለዚህ ግድ የለም እያለቀሽም ቢሆን ሂጂ፣ ወደ ክርስቶስ ቅረቢ፣ ራስሽን ለካህን አሳይ። እሺ፣ እና በርቺልን፣ ጠንክሪ። አሁን ላይ እንደዚህ ሆድ ብሶሽ አልቅሰሽ መተሽ እንደተናገርሽ ደግሞ የሆነ ሰዓት ላይ ደግሞ በደንብ ምክረ ካህን አግኝተሽ የቤተክርስቲያንን ትምህርት ተምረሽ ደግሞ ነፍስሽ ተረጋግታ ቆመሽ የምትመሰክሪበት ጊዜ ይመጣል። እግዚአብሔር ያለ ምክንያት እዚህ ያለመጣሽን በርቺልን። ያው እንግዲህ ቡራዬ ለአንተ ኃላፊነት ሰጥተናል።
እሺ፣ ችግር የለውም። እቺን አጋጣሚ ተጠቅመው ከታች አንዳንድ ተኩላዎችን እያየው ነው። እኛ እንመልስልሻለን፣ እኛ እናወራሻለን የሚሉ ያው እንግዲህ ይታወቃሉ ምን አይነት ሃይማኖት ላይ እንዳሉ። እናንተ ራሱ ይህ ቅዱስ ጥሪ ይድረሳችሁ እንላችኋለን። ኑ በብርሃኑ ተመላለሱ፣ የሚከተለኝ በጨለማ አይኖርም በብርሃን እንጂ ብሏልና ጌታ። ስለዚህ ይሄ ጥሪ እናንተን ይመለከታል እንጂ ወስዳችሁ ወደ ጨለማ ለመውሰድ እና እንደዚህ አይነት ተኩላዎች አሉ። ሰው የምታወሪም ከሆነ ሰዎችን እዚህ guest ላይ ያሉትን ሰዎች እያየኋቸው ነው ተፍ ተፍ ሲሉ አንዳንዶችን። እና እዚህ ውስጥ ያላችሁ ምናልባት መቀላቀል የምትፈልጉ ካላችሁ እንድንለያችሁ ተወዳጆች የሚለው group ላይ ትገቡና ከዛ ክርስቲያን ኦርቶዶክስ ሆናችሁ ሃይማኖታችሁን ለማወቅ መሰረታዊ ትምህርቶችን ለመማር ከሆነ ለብቻ የተዘጋጀ group አለ፣ እዛ ውስጥ ትገባላችሁ። ከሌላ እምነትም እየገባችሁም ከሆነ ደግሞ እንዲህ መለያ አለ፣ ሁለት group አለና እዛ ውስጥ እየገባችሁ ትምህርት የምትማሩበት ነገር ስለተመቻቸ ተወዳጆች ቴሌግራም ላይ ተወዳጆች ብላችሁ ጻፉ፣ ይመጣላችኋል። ተወዳጆች በቃ ተወዳጆች ስትሉ እዛ እየገባችሁ join አድርጉ። እሺ።
ፈለገ እግዚአብሔር ይስጥልን፣ ባሮክ እግዚአብሔር ይስጥልን። ኤደን ይሰማሻል?
ይሰማኛል።
እሺ እንግዲህ እስክስታ ጎበዝ ነሽ በጣም በእውነት ከሆነ ኃይለኛ እስክስታ መቺ ነሽ። ግን መድኃኔዓለም እርዳኝ፣ መድኃኔዓለም አግዘኝ ብለሽ የጸለይሽው አሁን እዚህ ሰው ሁሉ comment ያደረገበት ቪዲዮዎች ላይ እያየው ነበርና ፈለገ በጣም ጥሩ ቃል ነግሮሻል። ምንድን ነው መሰለሽ የምታረጊው? ሶስት ነገሮች ብትቺ ጽፈሽ ያዢ። የመጀመሪያው መዝሙር 146 ቁጥር 3 ላይ የቆሰለ ልብ እግዚአብሔር ይፈውሳል ይላል። የቆሰለ ልብ እግዚአብሔር ይፈውሳል ይላል። ስለዚህ እዚህ ውስጥ ያላችሁትንም በኋላ አባታችን ቀሲስ ይመርቃሉ። የቆሰለ ልብሽን እሱ መድኃኔዓለም ይፈውስ። ምክንያቱም በማየው ቪዲዮ ላይ በጸሎት ጠይቀሽዋል። መድኃኔዓለም እርዳኝ፣ መድኃኔዓለም አግዘኝ ብለሽዋል። እሱ ደግሞ ሸክም የከበደ ሰዎችን በሙሉ ያሳርፋልና እዚህ ውስጥ ያላችሁ ኦርቶዶክሳዊ እህቶች በሙሉ እንደ ንብ ክበቧት። አሁን ብቸኝነት ክፉ ስለሆነ በ follow እንደ ንብ ክበቧትና አውሯት፣ ብቻዋን እንዳትሆን ማለት ነው። ስለዚህ የቆሰለ ልብሽን እግዚአብሔር እንዲፈውስ ጸሎታችን ነው፣ ልመናችን ነው። ሁለተኛ የማታደርጊውን ነገር ልንገርሽ። አሁን እኛ እንድናግዝሽ ከመጣሽ አንቺ ግን መንፈስሽን መቀጥቀጥ ማቆም አለብሽ። የተቀጠቀጠን መንፈስ ማን ያጠነክረዋል ብሏል መጽሐፍ ቅዱስ። እኛ አይዞሽ እግዚአብሔር ያውቃል፣ እግዚአብሔር አለ፣ ወደ ብርሃን ትወጫለሽ፣ ትስቂያለሽ፣ እንባሽ ይታበሳል ስንል አንቺ ደግሞ መንፈስሽን ቀጥቅጠሽ ኧረ እኔ ዋጋ የለኝም አረባም ካልሽ ምንም ልናደርግ አንችልም። ስለዚህ ልብሽን ክፍት አድርጊና አንተ ጠላቴ ሆይ ብወድቅም እነሳለሁ፣ በአምላኬ በረታለሁ፣ በጨለማ ብኖር ወደ ብርሃን ያወጣኛል የሚለው መዝሙር እየዘመርሽ በቸርነቱ እዚህ ያደረስሽን አምላክ ተማመኙ። መንፈስሽን አትቀጥቅጭው። ያለማወቅ ወራት ሁላችንም ሕይወት ውስጥ አለ። ያለማወቅ ወራት። ስለዚህ ያለፈ ዘመን ይብቃሽ፣ ይበቃኛል ካልሽ በቃ መንፈስሽን አትቀጥቅጭው። ሶስተኛ እና የመጨረሻ መልእክቴ ጌታን ሽቶ የቀባችውን ሴት አስቢያት። የእሷ የንስሐ አገባብ በጣም የሚያምር ነው። በጣም የሚያምር። ስምዖን ቤት እንደገባ ስትሰማ እየቆጠበች የምትቀባውን ሽቶ ይዛው ሄደች፣ ገባች። ጌታን ፊት ለፊት ስታገኘው አለቀሰች። ለዝሙት የተነሳ እግሯን ጌታ ፊት አንበረከከችው። ሰው እየጠቀሰ የሚያሰናክል ዓይኖቿን አነባችበት። ዞማ ፀጉሯን ፎጣ አረገችው። ሰዎችን አቅፎ የሚያማልለውን እጆቿን የጌታ ነገር ዳሰሰችበት። የምትሰስትለትን ሽቶ ሰብራ ብልቃጡን ጌታን ስትቀባው አንድ ነገር ጭንቅላቷ ውስጥ ነበር። ከመልካም ሽቱ መልካም ስም የሚል። መልካሙን ሽቱ ለሱ ለጌታ ስትሰጠው እሱ ደግሞ መልካም ስም ሰጣት። ወንጌል በተሰበከበት ስሟ እንዲሰበክ አደረገ። ስለዚህ ማንኛውንም ወደኋላ ሊይዝሽ ያለ ነገር ሰባብረሽ የክርስቶስ መስቀል ስር እንድትወድቂ እግዚአብሔር ይርዳሽ። እህቶች follow አድርጓት። መድኃኔዓለም ካንቺ ጋር ይሁን። አግዘኝ ያልሽው መድኃኔዓለም ያግዝሽ።
ዲያቆን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ያው የሄዱን ጉዳይ ለባሮኬ እንግዲህ ኃላፊነት ሰጥተናል። Okay እሺ፣ ያለችን ደቂቃ በጣም ውስን ነች እና ተወዳጆች ጠቅላይ ቤተ ክህነት በጣም የምወዳቸው ብፁዕ አባታችን አቡነ ይስሐቅ ስለመጡ እሳቸውን ለማግኘት ስለመሄድ ምናልባት ከቻልኩኝ እዛም ወይ live stream ወይ ቪዲዮ ያው ቀርጬ ይዤላችሁ እመጣለሁኝ፣ ያሳያችኋለሁኝ። ባለችን ውስን ደቂቃ የተወሰኑ ነገሮችን እንወያያለን። እሺ እሺ ሰገጤው ይሰማል?
እኔ አስቀጥለዋለሁ። እንዲህ ብለህ እንዳታስብ። ትንሽ ቆይቼ እኔ አስቀጥለዋለሁ።
እሺ፣ ሰገጤው ይሰማል?
አዎ ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ማንን በል ስምህን?
ያው ሰገጤው።
እሺ ሰገጤው፣ ከየት ቤተ እምነት ነው የመጣኸው?
ወንጌል ለሁሉም ከሚል ቤተክርስቲያን ነው የመጣሁት።
በጣም ጥሩ። እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ።
እሺ ለምሳሌ ትምህርቶቹን ጥቀስልን እስቲ።
በጣም ብዙ ነው። አንድ ሁለቱ ልጥቀስ ወይ ሶስቱን?
ደስ ያለህን ያክል ጥቀስ።
እሺ ፈለግዬ፣ አንደኛ ስግደት ላይ፣ ሁለት ጥምቀት ላይ፣ ጥምቀት የህፃናት ጥምቀት ላይ፣ ምልጃ ላይ በጣም ብዙ ነው።
ዞሮ ዞሮ አንዱን ነው ልናወራበት የምንችለው። ከጀመርክበት እንቀጥል።
ስግደት ላይ።
እሺ ስግደት ለማን ነው የሚገባው?
የአምልኮ ስግደት ለእግዚአብሔር።
እሺ ኦርቶዶክስ ቤተክርስቲያን በዚህ ትምህርት ዙሪያ ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው? በስግደት ዙሪያ።
በስግደት ዙሪያ ለምሳሌ ሐዋርያ ሥራ 10 የቆርኔሌዎስን ቤተሰብ ነው። እሱን ሳይ ነው አሁን እኔ ስግደት ሐዋርያ ሥራ 10 ላይ ያለውን ቃል ላንብብልህ።
በመጀመሪያ የጠየኩ በስግደት ትምህርት ዙሪያ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱሱ ውጪ የምታስተምረው ትምህርት ምንድን ነው? ስለ ስግደት ምን ብላ ነው የምታስተምረው?
ላልተገለጠላት ትሰግዳለች።
በጣም ጥሩ።
ላልተገለጠላት ትሰግዳለች።
እሺ በጣም ጥሩ። መጽሐፍ ቅዱስ ላይ ላልተገለጠላችሁ ነገር አትስገዱ የሚል ቅድመ ሁኔታ አስቀምጧል። ስለ ስግደት መጽሐፍ ቅዱስ ላልተገለጠላችሁ ነገር
ያልተጻፈውን አልተጻፈም ነው።
Thank you. So ባልተጻፈው ነገር ለምን ቤተክርስቲያን አንተ ትመዝናለህ? ያልተጻፈ ነገር ከሆነ ባልተጻፈ ነገር አንተ ቤተክርስቲያንን ለምን ትመዝናለህ? ለምሳሌ መጽሐፍ ቅዱስ በቅድመ ሁኔታ ለምሳሌ ስለ ስግደት ሲናገር okay ላላያችሁት ነገር አትስገዱ የሚል ሀሳብን በማብራራት እንኳን በማብራሪያ እንኳን ደረጃ ቢያስቀምጥ፣ አዎ ያው መጽሐፍ ቅዱስ ለምንሰግድለት አካል ቢያንስ በትንሹ እንድናየው ያዘናል። የትኛው ክፍል? ይኸው ይሄ የመጽሐፍ ቅዱስ ክፍል እንላለን። መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ ሳይል so አንተ በየትኛው ማለት በየትኛው የተረት ተረት በየትኛው የልብ ወለድ መጽሐፍ ነው የምትመዝነው ነው ባጭሩ። መጽሐፍ ቅዱስ ላይ ከሌለ ሊሆን የሚችለው ወይ ተረት ተረት ወይ ልብ ወለድ ነው።
ፈለግዬ መጽሐፉ በደንብ አርግቶ
እሺ የሰማው ነው። Mic mute ነው።
መጽሐፉ እዚህ ጋር ከዘፍጥረት እስከ ራዕይ ስናያቸው እንግዲህ መጽሐፉ የሚያስተምረኝ እኔ ሳነበው የተማርኩት እንዳለ ተገልጦላቸው ሲሰግዱ ነው የምናየው። ስግደቱ ስህተትም ይሁን ትክክል ስማኛ፣ ካልጨረስክኝ ስማኝ።
አዳምጠኝ። አይ እኔ እሱ የተናገርከው ንግግር ላይ ጥያቄ የለኝም።
እኮ እኔ ጥያቄ ጠይቁኝ አይደል ያልከው?
እኔ አሁን አንተ ላልከው ነገር ራሱ እስማማሃለሁ ማለት ነው። ጥያቄ የለኝም ማለት አንተ ላልከው ነገር ተስማምቻለሁ። የጠየኩ ጥያቄ እኔ እናንተ ያልተስማማ ነው። ላልተገለጠላችሁ ነገር አትስገዱ የሚል ቅድመ ሁኔታን መጽሐፍ ቅዱስ ያስቀምጣል ወይ? አጭርና ግልጽ፣ በቃ ግልጽ እኮ ነው። ቤተክርስቲያንን የምትመዝነው አንተ ሰገጤው please እንደስልጣቱ ነው።
ትምህርቱ አለ። ትምህርቱ እኮ አለ።
ቆይ አዳምጠኝ፣ ይኸውልህ please አዳምጠኝ። ስትመጣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ነው ትምህርቷ ስትል ከምን ውጪ ነው የተባባልነው? ከመጽሐፍ ከአንተ እይታ ውጪ አይደለም ያልነው። ከአንተ እይታ ከአንተ መረዳት ውጪ አይደለም ያልነው። እሺ ከምን ውጪ? ከመጽሐፍ ቅዱስ ውጪ። ስለዚህ ስትመዝናት የምትመዝናት በመጽሐፍ ቅዱስ እንጂ በአንተ መረዳት በአንተ ልክ አይደለም። ምክንያቱም አንተ ገና መጽሐፍ ቅዱስ በሚገባ ራሱ ላይ የተረዳው ሰው ላትሆን ትችላለህ። ስለዚህ ባጭሩ አሁን
ፈለገ ለምን አንድ ደቂቃ አትሰማኝም? ወይስ አንተ ብቻ ነው የምታወራው? አንድ ደቂቃ ስማኛ።
አንድ ነገር ልንገርህ፣ እኔ
አንተ ስላወራ እኮ ልክ አያደርገውም እና
ወንድሜ ሰገጤው ስለ ጮክ አልሰማህም።
ወይ እሺ እሺ በቃ እሺ አውራ ጨርስና አውራ በለኝ።
እሺ እንዳትጮህ እኔ ማውራበትን tone
እሺ
እኔ ማውራበትን tone ግን አየኸው፣ የድምፄን tone አየኸው። ልክ እንደዛ ነው እንድታወራ መፈቅደው። ከይቅርታ ጋር ፕሮቴስታንቶች ወንድሞች የሀሳብ ልዩነት እንዳለ አውቃለሁ፣ እረዳለሁ። ስትመጡ ግን አንዳችሁም መጮህና መነጫነጭ አትችሉ። ምክንያቱም እኔ ስለማልፈቅድ እኔ ራሴ ፈቅጄ guest ላይ ማስገብቼ ማንም እንዲነጫነጭብኝ አላደርግም። Polite ሆናችሁ አዳምጣችኋለሁ፣ እናወራለን። ወንድማችን ስትመጣ ኦርቶዶክስ ቤተክርስቲያን በዚህ ትምህርት ዙሪያ ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው አልከን? ላላዩት ነገር መስገድ። በኦርቶዶክሳውያን ውስጥ እንደዚህ አይነት ነገር አለ፣ ላላዩት ነገር ይሰግዳሉ አልከን። Okay፣ የእኔ ጥያቄ መጽሐፍ ቅዱስ ሲጀመር እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ ይላል ወይ? እኔ ዝም ብዬ አሁን ሞኝ ብሆን ኖሮ በቀደድክልኝ ቱቦ ፈስ ነበር። አየህ፣ አረ እንደውም ላላዩት ነገር እኮ ነገር ምናምን እል ነበረ። በመጀመሪያ እንደ ቅድመ ሁኔታ አድርጎ አስቀምጧል መጽሐፍ ቅዱስ። መጽሐፍ ቅዱስ ለምሳሌ እንደ ቅድመ ሁኔታ አድርጎ ሳያስቀምጥ ማንም ሰው ከመሬት ተነስቶ አይ ቅድመ ሁኔታ ነው ሊል አይችልም ነው ባጭሩ። Okay። ስለዚህ ተወዳጅ ወንድማችን ከመጽሐፍ ቅዱስ ላይ እንድሰጠን የምፈልገው ጥቅስ እንደ ቅድመ ሁኔታ ላላያችሁት ነገር አትስገዱ የሚል የመጽሐፍ ቅዱስ ሐሳብ ቃል በቃል ላይሆን ይችላል፣ በማብራሪያም ጭምር ቢሆን ከመጽሐፍ ቅዱስ ላይ ማስረጃ ስጠን please።
ፈለገ አመሰግናለሁ። ግን ድምፄ ትሆኑ ነው። እሺ ይቅርታ ከጮኩ። ሄደ።
አለው ቀጥል።
ቅድም አልሰማኝም። ከዘፍጥረት እስከ ራእይ እንዳለ ያያናቸው አስተምሮት አለ፣ እንዳለ በአካል ሲገለጥላቸው ነው የሰገዱት። ያ ለእኔ ትምህርት ይሆነኛል። እኔማ በአካል ባገኘውማ እኔም ሰግዳለሁ እኮ ለአንዱ ቅዱሳን በአካል ባገኘው ሰግዳለሁ። በቃ መልሱ ይሄ ነው።
ምሳሌ ሁላችሁም አዳምጡ። አሁን በጣም ጥሩ። መጽሐፍ ቅዱስ ላይ just በቃ እንደዚህ ብቻ ስለሆነ እንዲህ ብዬ ነው ማምነው እያልከን ነው። እኔ ለምሳሌ ምሳሌ ልስጥ። አንተ ያልከው logic የማያስኬድ እንደሆነ ምሳሌ ልስጥ። ለምሳሌ ተወዳጅ ወንድማችን ሰገጤው አምስቱን የብሉያት መጻሕፍትን የጻፈው ማን ነው? አምስቱ የብሉያት መጻሕፍትን የጻፈው ማን ነው?
ሙሴ።
በጣም ጥሩ። እሺ፣ ከነዚህ አምስቱ የብሉያት መጽሐፍት ውስጥ አንዱ ኦሪት ዘዳግም ነው። ኦሪት ዘዳግም ምዕራፍ 34 የመጨረሻው ምዕራፍ ከ5 እስከ 8 ድረስ ስታነበው እንደዚህ ይላል። የእግዚአብሔር ባሪያ ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበረ። ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር። የእስራኤል ልጆች በቤተ ፌጎር ባለችው በሞዓብ ምድር አካባቢ ቀበሩት። ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ ይላል። ይህንን የመጽሐፍ ቅዱስ ክፍል የጻፈው ማን ነው? ቅድም ሙሴ ነው ብለኸኝ ነበር። ይህንን የመጽሐፍ ቅዱስ ክፍል የጻፈው ማን ነው? ሰገጤው mic ን ክፈተው።
ምን አልከኝ?
ኧረ በደንብ ሰምተኸኛል።
ዘዳግም ዘዳግም 34 ላይ ያለውን ጥቅስ ጠቀስክልኝና ሙሴም እንደ ከሞተ በኋላ ይህን መጽሐፍ የጻፈው ማን ነው ያልከኝ?
አይደለም ያልኩ፣ የጻፈው ጸሐፊ አካሉ ሌላ እንደሆነ ይናገራል። የእግዚአብሔር ባሪያ ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበረ። ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር። የእስራኤልም ልጆች በቤተ ፌጎር ባለችው በሞዓብ ምድር አቅራቢያ ቀበሩት። ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ ይላል። ይሄንን የመጽሐፍ ቅዱስ ክፍል የጻፈው ማን ነው?
ይህ ቤተክርስቲያን ናት የምታውቀው። ከሌናት ከሌናት አይደለም። በማላውቀው ነገር አለ።
እኮ አንተ እኮ የዛች ቤተክርስቲያን አማኝ ነህ እኮ። የጠየኩህ እኮ ከቤተክርስቲያን ድሮ ምን ፈልስፈ አዳምጠኝ።
እኔ ሙሴ
ይሄ እንትን እኮ አይደለም የጠየኩህ፣ ማለት የባልትና ውጤት አይደለም የጠየኩህ። ቤት አዘጋጅተህ የምታመጣው በርበሬ በሱ ብለህ አይደለም። ቤተክርስቲያን የምታስተምርህን እኮ ነው የምትነግረኝ። እኔም የምነግርህ ቤተክርስቲያን ያስተማረችኝ ነው። አንተም የምትናገረው ቤተክርስቲያን ያስተማረችህን ነው። በላሁን መልስልኝ። ይሄንን መጽሐፍ ማን የጻፈው? ቅድም ስጠይቅህ ቤተክርስቲያን ነች የምታውቀው አላልክም እኮ ሰገጤው። ሙሴ ነው የጻፈው አልከኝ። ሙሴ ነው የጻፈው ካልከኝ በኋላ ይሄው አነሳውልህ ጥቅስ ከፍተህ ይኸው መጽሐፍ ቅዱሱን። እሺ፣ እስከ ዛሬ ድረስ አይተው አታውቅም አይደል? ከፍተህ ይኸው።
አይቼዋለሁ፣ በደንብ አውቀዋለሁ።
እዛ ክፍል ላይ በጣም ጥሩ ጎበዝ። እዛ ክፍል ላይ ያለውን የመጽሐፍ ቅዱሱን ክፍል የጻፈው ማን ነው?
ጠይቄ እሱን ቤተክርስቲያንን ጠይቄ እነግርሃለሁ።
ማን የጻፈው?
አሁን እንደዚህ እንደዚህ ብዬ ስለማላውቀው
በጣም ጥሩ። ስለዚህ በተመሳሳይ በጣም ጥሩ አየህ፣ ብዙ ማታውቀው ነገር አለ። አሁን ላሳይ የፈለግኩት ይሄንን ነው። አንተ ልክ ምን አለ መሰለህ ተወዳጅ ወንድማችን ሰገጤው፣ እኔ እንደዚህ አይነት ሰዎችን አልወድም። ለምሳሌ መጽሐፍ ቅዱስን 2%ኡን ያክል እንኳን ሳያነቡ ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው act የሚያደርጉ ሰዎች አይመቹኝም። አንተ ደግሞ አላነበብክም። በቃ ባጭሩ ልክ እንዳነበበ ሰው act ስታደርግ ነበረ። ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው ቆይ please ልጨርስ፣ ትቀጥላለህ። Please እባክህን ሰገጤው እንደ ስማቱ please please እንደ ስማቱን እድል እሰጥሃለሁ። Mic ን አድርገው። No ዘለፋ አይደለም፣ reality ነው።
ይቅርታ ሰገጤው፣ ተደርበህ ካወራህ እኮ መደማመጥ አይኖርም አይደለ?
No፣ ቃላቶች እየሾለኩ ነው።
ጠየቀህ ጥያቄ
አንዳንድ ቃላቶችን እየሾለከ እየተናገረ ነው።
ቆይ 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 ቆይ፣ ምንም አይልም። ምንም አለ ሰገጤው እኮ ስም ነው አይደል? ራስህ ነህ ጽፈህ የመጣው።
ስሙን አይደለም ስሙ ስለ ስሙ አይደለም።
በቃ ምን አለ? ሌላ የተናገርህ ነገር አለ? የለም። ብዙ ሁላችንም እኮ እንግዲህ ከዘፍጥረት እስከ ራዕይ ድረስ ታውቃለህ እንዴ ወንድሜ? የማታውቀው ነገር አለ። ማንበብና መዘጋጀት አለብህ ካለ ይህ ስድብ አይደለም፣ ተዘጋጅ ነው ያለ።
አይ በዚህ መልክ አይደለም እሱ የተናገረው ባሮክ።
እንደውም ምክሩ ምንም የተናገረው ነገር አድምጥና እባክህን ተደርበህ ካወራ መረባበሽ ነው የሚሆነው።
ችግር የለውም ብሰደብም ችግር የለውም ተሳደብ።
በጣም ነው የሚረብሽ። ተደማመጣ።
ሰገጤው mute አድርገው፣ mic mute አድርገው። በቃ በአጭሩ ተወዳጆች ሁላችሁም already ከስርም ከታች ሁላችሁም እያያችሁ ነው። ወንድማችን መጣ። ኦርቶዶክስ ቤተክርስቲያን ከስግደት ጋር ተያይዞ ያላት ትምህርት ፍጹም ስህተት ነው አለን። Okay እሺ፣ ስህተት ከሆነ በጣም ጥሩ። የትኛው ከስግደት ጋር ተያይዞ ያላት ትምህርት ነው ስህተት አልነው? ኦርቶዶክሳውያን የአምልኮ ስግደት እንዳለ already አምኗል። የአክብሮት ስግደት የሚባል አለ እና የአክብሮት ስግደት የሚሰገደው በመጽሐፍ ቅዱስ ላዩት ነገር ብቻ ነው አለን። በደንብ አዳምጡ። ላዩት ነገር ብቻ ነው። መልስ አጥቼ አይደለም። እኛ ምን ብለን እንደምንመልስ አሳያችኋለሁ። እሺ። እና ወንድማችን ሰገጤው መጣና አይ ላየነው ነገር ብቻ ነው መጽሐፍ ቅዱስ እንድንሰግድ የሚያዘን፣ ኦርቶዶክሲያን ግን ላላዩት ነገር ይሰግዳሉ አለ። እርግጠኛ ነህ? ከጥግ እስከ ጥግ መጽሐፍ ቅዱስ እንደዚህ? እኔ ከጥግ እስከ ጥግ አነበብኩት መጽሐፍ ቅዱስ ሁሉም ላዩት ብቻ ነው የሰገዱት አለ። እኔ ደግሞ አላዋቂነቱን መጽሐፍ ቅዱሱን በምልአት እንዳላነበበ ለማስረዳት ፈለግኩኝና ጥያቄ ጠየቅኩት። አምስቱን የብሉያት መጽሐፍትን የጻፈው ማን ነው? ሙሴ ነው አለኝ። ሙሴ ከሆነ የጻፈው ኦሪት ዘዳግም ምዕራፍ 34ን ገልጣችሁ አንብቡት። እሺ ክርስቲያኖች ወንድሞች፣ ኦሪት ዘዳግም ምዕራፍ 34 ከቁጥር 5 እስከ 8 ድረስ እንደዚህ ይላል። መጽሐፉን ሙሴን የጻፈው ብሎ ነበረ። ከዛ ክፍሉን ስታነቡት የእግዚአብሔር ባሪያ ሙሴ በሞተ ጊዜ እድሜው 120 ዓመት ነበረ፣ ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም ነበር። የእስራኤልም ልጆች በቤተ ፌጎር አቅራቢያ ባለችው በሞዓብ ምድር አለቀሱለት፣ ለሙሴም ያለቀሱለት የለቅሶ ወራት ተፈጸመ እያለ ይናገራል። ይሄንን የመጽሐፍ ቅዱስ ክፍል የጻፈው ማን ነው? ወንድማችን አያውቀውም። ይሲ አሁንም ሌላ መጽሐፍ ቅዱስን በምልአት እንደማታውቀው ማሳየት እችላለሁ። ልልይ አሁን ትልቁ ላስቀመጥ የፈለግኩት ነገር አንተን ትከሻ ለትከሻ ልለካካ ሳይሆን በአጭሩ ልክ እንደዚህ አይነት ሰዎችን አልወድም። ኦርቶዶክስም የሆኑ ፕሮቴስታንቶች እንደዚህ አይነት personality ያላቸውን ሰዎችን አልወድም። የመጽሐፍ ቅዱሱን 2ና 3% ኡን እንኳን ሳታነቡ ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው act አታድርጉ ነው። Okay ስትመጡ አይ እኔ እስካሁን እንደዚህ የሚል ነገር አላገኘሁም እንደዛ ነው የሚባለው እንጂ
መልሱ ላይ ሰጠኛለህ ፈለገኝ ወይስ ፖለቲካ ሰራብኛለህ?
ወንድሜ ይኸውልህ፣ ቆይ አዳምጠኝ። ለአንተ please እባክህን እንደዚህ አይነት አማርኛም እንድትናገር አልፈቅድልህም።
እኮ መልስ ጠይቁኛል ካርለ እንዴ መልስ ስጠኝ ነው።
እሺ አዳምጠኝ please።
መልስ ለምን አትሰጠኝም?
Mic ን mute አድርገው።
ይህን ሁሉ ያወራበት ነገር ማስረዳት ትችል ነበር እኮ።
እኔ ሳልፈቅድልህ mic ን እንዳትከፍት። Mic ን mute አድርገው። ለመጨረሻ ጊዜ ነው ማስጠነቀቅ። Mic ን mute አድርገው። Mic ን mute አድርገው።
አውርደኝ ከፈለክ ችግር የለውም። ምን
Mute ውረድ። ለዚህ ሀሳብ ልክ አንተ መልስ
እንደዚህ የወረዱ ሰዎች ሲመጡ ለእኛ ቀብለን ዲያቆንዬ፣ እንደዚህ ውርድ ያሉ ሰዎች ሲመጡ እኛ ከአንተ ጋር አይመጠንም።
አይ
እውነት ለመናገር ለማውራትም ያው ስሙም ይናገራል። ያው ስግጥ ለማለት ነው የመጣውና ቀጥል በቃ ፈለገ። እሺ ከወረደ ቀጥል።
እሺ ምንድነው መሰላችሁ guys፣ ትልቁ point ኡ አሁን እንግዲህ እኛን ትንሽ ለመጠየቅ የፈለገበት angle ምንድን ነው? እናንተ ኦርቶዶክሳውያን ላላያችሁት ነገር ትሰግዳላችሁ ነው። እሺ በደንብ እመጣበታለሁ፣ ሁላችሁም አዳምጡ። ነገር ግን አሁንም አሰምርበታለሁ። ምናልባት ሰገጤው የሚል account ላይ ያለው ወንድማችን already እንደ ስም ባትሆን ደስ ይለን ነበረ። Okay እንደ ስም ባትሆን ደስ ይለን ነበረ። የመጽሐፍ ቅዱስን 3% ኡን ያክል እንኳን ሳታነብ መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው act አታደርግ ነው ባጭሩ። Okay፣ አየህ በእጃችን ስትገባ ኢምንት ነህ። የዚህን ያክል ምንም የምታውቀው ነገር የለም ነው። ምንም የምታውቀው ነገር የለም። እግዚአብሔር በሚያውቀው እዚህ ግባ የሚባል እውቀት ራሱ የለህም ባጭሩ። በነገራችን ላይ protest ማድረግ ቀላል ነገር ነው። ሰዎችን መቃወም ቀላል ነገር ነው። ፈለገ ለምሳሌ ፈለገ አትናቴዎስ፣ እነ ብሩክ፣ ነጋዲ፣ ሌሎች እነ ልደት፣ እነ ይዋድ ምናምን የሚሰሩትን ስራ ማበረታታት በጣም ከባድ ነገር ነው። የእነሱ የሚሰሩት ስራ ላይ ግን መኮንን፣ መፍረድ፣ መተቸት በጣም ቀላል ነገር ነው። እንከን ማውጣት በጣም ቀላል ነገር ነው። በተመሳሳይ protest ም ስንል ብዙ ጊዜ ብዙ ነገር ይቀላችኋል የምንለው በምክንያት ነው። በጣም አይታችኋል አይደል? ከትላንት ወዲያ ነው ትላንትና በነበረን ውይይት ላይ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ምንድን ነው እንለዋለን። አንዱን prophet መጣና ድንግል ማርያም ታምር ታደርጋለች የምትሉት ትምህርት መጽሐፍ ቅዱስ አይደለም ማለት። እንደው prophet እርሶስ እንደው በ church ታምር ያደርጋሉ ስንለው አዎ እኔ በ church ኤ ታምር አደርጋለሁ። እውነትህን ነው። ከፕሮቴስታንት ስትሆኑ በጣም በሚገርም ሁኔታ ምንም ነገር አትፈሩ። በቃ ደስ ሲል ምንም የሚያስፈራችሁ ምንም የሚያሰቅቃችሁ ነገር የለ። እንደመጣላችሁ ነው የምትናገሩት። ወንድማችንም ገባ፣ ስለ ስግደት ያላችሁ ትምህርት ስህተት ነው አለን። ምንድን ነው ስንለው ላላያችሁት ነገር ትሰግዳላችሁ። በመጀመሪያ ደረጃ መጽሐፍ ቅዱስ በቅድመ ሁኔታ ላላያችሁት ነገር አትስገዱ ይላል ወይ? አይልም። ክርስቲያኖች ወንድሞች፣ እስካላለ ድረስ ላላያችሁት ላያችሁት ብሎ መስፈርት መውጣት አይቻልም። እሺ፣ መጽሐፍ ቅዱስ እንደ ቅድመ ሁኔታ ላላያችሁት ነገር አይልም። እንደ ቅድመ ሁኔታ አድርጎ አላስቀመጠም። እሱ ራሱ ከራሱ አንደበት ሰምታችሁታል። So መጽሐፍ ቅዱስ እንደ ቅድመ ሁኔታ ያላስቀመጠውን ነገር ዝም ብሎ የትም ፀሐይ ሲደበድበው ቆይቶ ክደት ራሱ ሊወጣበት ሰው ዝም ብሎ መጥቶ አይ በቃ ላላያችሁ ትሰግዳላችሁ፣ ላላያችሁ ትሰግዳላችሁ ስላለ ለዛ ሰው መልስ ንስጥ አንስጥ በማለት በመጃጃል ጊዜ አናባክንም ነው ባጭሩ። ለማንኛውም መጽሐፍ ቅዱስ ሰዎች ላዩትም ላላዩትም ነገር እንደሰገዱ ይናገራል። በጣም እኮ ግልጽ የሆነ ሀሳብ እኮ ነው። ሰዎች ላዩትም ላላዩት ነገር እንደሰገዱ ይናገራል። ለምሳሌ አሁን ወንድማችን ሰገጤውን ለማን ነው አንተ የምትሰግደው ብትሉት ለኢየሱስ ክርስቶስ ይላችኋል። እግዚአብሔር ምስክሬ ግንባሩ መሬት ነክቶ አያውቅም። ለኢየሱስ ክርስቶስ እሰግዳለሁ ይላል እንጂ ግንባሩ መሬት ነክቶ አያውቅም። ነገር ግን እሰግዳለሁም ብሎ እንዴት ነው የምሰግደው ብትሉት ተገልጦልኝ ነው ይላል ወይ? በፍጹም ሳይገለጥለት። ይህ ለማናየውም ነገር መጽሐፍ ቅዱስ ላይ እንደምንሰግድ ይናገራል። ላየነውም ነገር እንደምንሰግድ ይናገራል። ቅድም አንስተን ነበረ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። በተመሳሳይ ሰዓት ለማያዩት ለአምላካቸው ለእግዚአብሔር ሰገዱ። በተመሳሳይ ሰዓት ደግሞ ለሚያዩት ደግሞ ለዳዊትም ደግሞ የአክብሮት ስግደትን ሰገዱ። አለቀ። መጽሐፍ ቅዱስ እንደ ቅድመ ሁኔታ አይ ላላያችሁት ነገር፣ አይ ላያችሁት ነገር የሚል ነገር የለም። ላላያችሁት ነገር አትስገዱ ካለ መጽሐፍ ቅዱስ ትምህርቱ እርስ በርስ ሊጋጭ ነው ማለት ነው። ምክንያቱም ነቢዩ ኢሳይያስ ምን ይላል? እናየው ዘንድ ደም ግባት የለውም ይላል። ላያችሁት ነገር ብቻ ስገዱ ካለ መጽሐፍ ቅዱስ ለእግዚአብሔርም ስግደት አይገባም ልንል ነው። Please አትፈላሰፉ ባካችሁን። አንዳንድ ፕሮቴስታንቶች ወንድሞች ኦርቶዶክስ ቤተክርስቲያንን ትምህርቷን እንደው እንዴት አድርገን እናገኘው ብላችሁ በቃ የክደት ትምህርት ስትወሳስቡ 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 ዞሮ ዞሮ የቆፈራችሁት ገደል ራሳችሁን የሚጥል ሆኖ ታገኙታላችሁ። ስለዚህ በአጭሩ በአጭር ቃል በመጽሐፍ ቅዱስ ላይ ሰዎች ላዩትም ነገር ላላዩትም ነገር እንደሰገዱ ይናገራል። የትኛው የመጽሐፍ ቅዱስ ክፍል? አሁን ያነሳን የመጽሐፍ ቅዱስ ክፍል አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ አምላካቸው እግዚአብሔርን ባረኩ። ከዛስ ለእግዚአብሔርና ለንጉሱ ሰገዱ። በራሳቸው አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔር ሰገዱ ስንል ለማያዩት አምላክ ለእግዚአብሔር ነው የሰገዱት። ሳያዩት እንዴት ሆነው? በመንፈስ ሆነው። እሺ፣ ለሚያዩትም ደግሞ ለዳዊት ሰግደውለታል። ምን አይነት ስግደትን? የአክብሮት ስግደትን። አለቀ። ምንም አካኪ ዘራፍ ባትሉበት ጥሩ ነው። የሰባ ሀሳብ አይደለም ያነሳው። Anyhow please እቺን ነገር እባካችሁ ላሳያችሁ፣ እባካችሁን ተወዳጆች፣ መጽሐፈ ቅዳሴን ልክ በቤተክርስቲያናችን በቅዳሴ ሰዓት እንደሚነበበው አድርጌ ነው ማነበው። Trinity ን የሚያብራራ ማለት ነው። በመጀመሪያ በጣም ይቅርታ እሺ፣ ይሄ አዲስ መደበኛ ትርጉም ይባላል። ይሄንን ላሳያችሁ ፈልጌ ነው። በቃ ከዚህ በላይ በቃናል። አሁን እኔ ደግሞ በተቃራኒ ምን አሳያችኋለሁ? የፕሮቴስታንት ወንድሞቻችን ከመጽሐፍ ቅዱስ ውጪ የሚያምኑትን ትምህርት አሳያችኋለሁ። እዚሁ መጽሐፍ ቅዱሳቸው ላይ ከመጽሐፍ ቅዱስ ውጪ የሚያምኗቸውን በጣም ብዙ ሀሳቦችን አሳያችኋለሁ። ሁላችሁም በትዕግስት ተከታተሉ። ሁላችሁም ሁላችሁም በትዕግስት ተከታተሉ። እሺ፣ አንድ ሁለት ሶስት ሀሳቦችን አሳያችሁና ከዛ በኋላ ወደ ዋናው ወደ Trinity ጉዳይ እንገባለን ማለት ነው። በጣም ያሳፍራል። በመጀመሪያ ስለ ድንግል ማርያም ከመጽሐፍ ቅዱስ ውጭ የሚያምኑትን ትምህርት አሳያችኋለሁ። ከዛ በመቀጠል ደግሞ ስለ ኢየሱስ ክርስቶስ ምን ብለው እንደሚያምኑ አሳያችኋለሁ በዚሁ በመጽሐፍ ቅዱሳቸው። ከዛ በኋላ ስለ Trinity እናነሳና መጽሐፈ ቅዳሴያችን ደግሞ እንዴት በጣፈጠ መልኩ Trinity ን እንዴት አድርጎ እንደሚያስቀምጥ አብረን እናያለን። አባ ሕርያቆስ በቅዳሴው በቅዳሴ ማርያም ላይ ማለት ነው። በቅዳሴ ማርያም ላይ እንዴት አድርጎ እንዳስቀመጠው በደንብ አድርገን እንመለከታለን። ሁላችሁም ተመልከቱ please። Okay፣ ካሜራ እናዞራለን። እሺ፣ የምታዩት አዲስ መደበኛ ትርጉም መጽሐፍ ነው። እንግዲህ ይሄ የፕሮቴስታንት ወንድሞቻችን መጽሐፍ ነው። ይኸው ይሄ ትንቢተ ኢሳይያስ ምዕራፍ 7 ነው። ምዕራፍ 7 ከቁጥር 14 ላይ ያለውን ሀሳብ ተመልከቱ። ቶሎ ቶሎ ብዬ ነው ማሳያችሁ። እሺ፣ ሁሉንም እንደዚህ ይላል። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ከዛስ ስሙንም እሺ አማኑኤል ብላ ትጠሯለች ይላል። እሺ አማኑኤል ብላ ትጠሯለች። እሺ እንዲህ ተብሎ ትንቢት የተነገረላት ማናት? ሁላችሁም comment section ላይ ተሳተፉ please። ሁላችሁም comment section ላይ ተሳተፉ። እንዲህ ተብሎ ትንቢት የተነገረላት ሴት ማን ነች? ስለዚህ ጌታ ራሱ ምልክት ይሰጣችኋል የተባለላት። Okay እንደዚህ አድርጌ ሊያዝ እንግዲህ በጣም ይቅርታ። ይኸው ስለዚህ ጌታ ራሱ ምልክት ይሰጣችኋል የተባለላት፣ እነሆ ድንግል ትጸንሳለች የተባለላት፣ ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች የተባለላት ሴት ማነች? ሁላችሁም ጻፉ comment section ላይ ፕሮቴስታንቶችም። እሺ ተመልከቱ። መጽሐፍ ቅዱስ ይሄ ትምህርት አለን የሚሉ ሰዎች እዚህ ጋር ይሄንን የመጽሐፍ ቅዱስ ክፍል ምን ብለው እንደተረጎሙ እግዚአብሔር ያሳያችሁ። ይሄ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ነው። ይኸው ማብራሪያ ይልና ድንግል ይላል የኢሳይያስ የመጀመሪያ ሚስቱ ሻር ያሱብን ከወለደች በኋላ የሞተች ይመስላል። ይሄ ነው አሁን ይሄ ነው ተረት ተረት ማለት። በነገራችን ላይ ሁላችሁም ተከታተሉ። ስለዚህ ሁለተኛ ሚስቱ ልትሆን የታጨችው ልጃገረድ የሚያመለክት ሊሆን ይችላል፣ ሳይሆን አይቀርም ሊሆን ይችላል እያሉ ነው የሚያስቀምጡት። የነቢዩ ኢሳይያስ ሁለተኛ ሚስቱ ልትሆን ትችላለች እያሉ ነው። Okay፣ የታጨችው ልጃገረድ የሚያመለክት ሊሆን ይችላል። በዘፍጥረት 24:43 ላይ ልታገባ የደረሰች ልጃገረድ በተመሳሳይ የዕብራይስጥ ቃል ተጠቅሳለች ይልና እዚህ ላይ የተጠቀሰችው ይላል። እዚህ ላይ የተጠቀሰችው ሴት ድንግል ማርያም ናት አይልም፣ የእሷ ምሳሌ ናት ይላል። ተመልከቱ። እዚህ ላይ የተጠቀሰችው ሴት የድንግል ማርያም ምሳሌ እንደሆነች ያረጋግጥልናል። አማኑኤል እግዚአብሔር ከኛ ጋር ነው የሚለው ስም አካዝ በጠላት በተከበበ ጊዜ እግዚአብሔር ከከበባው እንደሚወጣው ተስፋ የሚሰጥ ቃል ነው ይልና ሁላችሁም ይሁ አማኑኤል የሚለው ስም የማህር ሻላል ሃሽባዝ ሌላ ስምም ሊሆን ይችላል ብለው ተርጉሟል። Okay፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ድንግልና ስለ እሷ የተነገረውን ትንቢት በአጠቃላይ በዚህ መጽሐፍ ላይ በጣም በሚደንቅ ሁኔታ ቀያይረውታል። እና እዚህ ክፍል ላይ ትንቢተ ኢሳይያስ ምዕራፍ 7 ላይ እነሆ ጌታ ራሱ ምልክት ይሰጣችኋል ተብሎ የተነገረላትን ሴት ድንግል ማርያም አይደለችም፣ የነቢዩ ኢሳይያስ ሚስት ነች ብሎ አስቀምጧል። ሎቱ ስብሐት። በጣም በሚገርማችሁ ሁኔታ ይህ ትንቢት እንደተፈጸመ ይናገራል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 39 ጀምሮ ወደ ታች ወረድ ብላችሁ ስትመለከቱ በጣም በሚደንቅ ቃል ሐዋርያው ቅዱስ ማቴዎስ በቅዱስ ገብርኤል አንደበት የተናገረውን ሐሳብ ይናገራል። በነቢያት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ብላ ትጠሯለች የተባለው ይፈጸም ዘንድ ይህ ሁሉ ሆነ ብሎ የተናገረው ይሄ እዚህ ላይ የተነገረው ትንቢት እንደተፈጸመ በማቴዎስ ወንጌል ላይ መመልከት ትችላላችሁ። በክርስቶስ ኢየሱስ ላይ ደግሞ የተደረገ ሌላ ወንጀል ላሳያችሁ። እሺ ይኸው ለተንኮል ቶሎ ቶሎ እየወጣ ነው። እሺ ይሄ ደግሞ የሉቃስ ወንጌል ምዕራፍ 8 ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ ይኸው ይታያል አይደል? ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ። እርሱ ወዳለበት መጡ። እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም ይላል። ይሄንን የመጽሐፍ ቅዱስ ክፍል ሲተነትኑ ምን ብለው ተነተኑ? እዚህ ጋር ይሄንማ በደንብ ቀረብ አድርጌ ላሳያችሁ ተወዳጆች፣ የሚታያችሁ ይመስለኛል። ይኸው የኢየሱስ እናትና ወንድሞቹ መጡ ይልና የማርቆስ 3:21 ላይ ማብራሪያ ይመለስ ይላል። ማርቆስ 3:21 ላይ ከእስራኤል የመጡ ሰዎች ዘመዶቹም ጭምር ኢየሱስ ክርስቶስን አብዷል፣ ቤልዙቤል አለበት፣ በአጋንንት አለቃ አጋንንትን ያወጣል እንዳሉት ይናገራል። ከዛ በኋላ ምን ይላል መሰላችሁ? ወደ ኢየሱስ የመጡበት ዓላማ ይልና ይኸውም ይታያችኋል፣ እዚህ ጋር ይታያችኋል፣ እዚህ ጋር ክርስቶስን ማለት ነው። ይኸውም አብዷል በማለት ይኸው ሰው ሰራሽ ትምህርት ማለት እንደዚህ አይነት ትምህርቶች ናቸው። እሺ በቪዲዮ ገና እንሰራ። በነገራችን ላይ እነዚህን ሀሳቦች በአጠቃላይ ቪዲዮ እንሰራባቸዋለን ገና። ይኸው አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም። Imagine የጌታችን ኢየሱስ ክርስቶስን ጌትነት ለመጀመሪያ ጊዜ አሜን ብላ የተቀበለችው ሴት ድንግል ማርያም ክርስቶስ ኢየሱስ አብዷል ብላ አስባ ወደ እርሱ መጣች የሚል ሀሳብን አስቀምጠዋል። Okay፣ በጣም አሳፋሪ መጽሐፍ ነው መጽሐፉ በእርግጥ።
እዚህ ጋር እንምጣ አሁን ደግሞ። እሺ ተወዳጆች በደንብ ተከታተሉ። ይሄ ደግሞ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ ያለው ቃል ነው። ከቁጥር 28 ላይ ይኸው ይታያችኋል አይደል? ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል የሚለውን ሐሳብ እዚህ ጋር ሲያብራሩ ወንድሞቻችን ይኸው ተከታተሉ please እባካችሁ። ይኸው 15 28 ወልድ ራሱ ለእርሱ ይገዛል ይልና ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን ሎቱ ስብሐት፣ በስላሴ መካከል በአስተዳደር ረገድ ደግሞ መበላለጥ አለ የሚል ትምህርት አለ። ተወዳጆች እንደዚህ አይነት ሶስቱም የስላሴ አካላት በመለኮት በክብር እኩል ናቸው። እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራ ድርሻን የሚያመለክት ነው። እሺ በስላሴ አካላት መካከል ይታያችኋል። ይሄ ክፍል በደንብ ይዩት። ይሄን ክፍል ክርስቲያኖች ወንድሞች፣ ይሄ የምናነበው የፕሮቴስታንት መጽሐፍ ቅዱስ ነው። By the way እዩት በደንብ ይኸው በስላሴ አካላት መካከል አብ እሺ የበላይ አስተዳዳሪ ነው። ክርስቲያኖች ወንድሞች ማለት Trinity እንደዚህ ነው ትምህርቱ። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል ትምህርት ነው ያለው። ይኸው በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። በጣም ጥሩ። ቅድስት ቤተክርስቲያናችን ደግሞ Trinity ን እንዴት አድርጋ ነው የምታስረዳው? እንመልከት እስቲ እንመልከት እንመልከት። ይሄ እዚህ ጋር የምታዩት መጽሐፍ ደግሞ መጽሐፈ ቅዳሴ ይባላል። መጽሐፈ ቅዳሴ መጠቆሚያ ያስፈልገውም። ይሄ እዚህ ጋር የምታዩት ደግሞ መጽሐፍ መጽሐፈ ቅዳሴ ይባላል። አባ ሕርያቆስ በቅዳሴው Trinity ን እንዴት አድርጎ እንዳብራራው please ባካችሁ ሁላችሁም ተከታተሉ። ሁላችሁም ንባቡን ከጸሎት ሃይማኖት ውጭ ያለውን በአጠቃላይ ልክ እንደ ንባቡ አድርጌ ቶሎ ቶሎ ለማንበብ እንዲመች ያነብላችኋል። ሁላችሁም please ተከታተሉ። Okay፣ ቅዳሴ ማርያም ገጽ 132 ይኸው ይታያችኋል። ገጽ 132 ከቁጥር 24 ጀምሮ ነው የምናነበው። እሺ ከቁጥር 20 ማን ነው 54 ማለት ይቅርታ፣ ከቁጥር 54 ጀምሮ። እሺ ምን ይላል? እናንብበው። የላከ አብን በህላዌው አባት እንደሆነ እናምናለን። የተላከ ወልድን በህላዌ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስንም በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስት ስም አንድ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም። በደንብ አስምሩበት እቺን part okay። ይኸው መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል ነው። መለኮት ግን አብ ወልድ መንፈስ ቅዱስ ነው። አንድ አምላክ፣ አንዲት መንግስት፣ አንድ ስልጣን፣ አንዲት አገዛዝ ነው። አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አብ ወልድ መንፈስ ቅዱስ ሰውን ይስባሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያሰምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ። አብ ወልድ መንፈስ ቅዱስ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ።
አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። አብ ያነጻል፣ ወልድ ያነጻል፣ መንፈስ ቅዱስ ያከብራል። አብ ያነጻል፣ ወልድ ያስጨክናል፣ መንፈስ ቅዱስም ያስተምራል። አብ ይጋርዳል፣ ወልድ ያለብሳል፣ መንፈስ ቅዱስ ባለሟል ያደርጋል። አብ ይቀመጣል፣ ወልድም ይፈርዳል፣ መንፈስ ቅዱስም ይመረምራል። እንዲህ እናምናለን፣ እንዲህም እንታመናለን። አንድነት ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። እንደ አብርሃምና እንደ ይስሐቅ እንደ ያዕቆብ ሶስት የምንል አይደለም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረታት ሁሉ የሚቀድም እንደ አዳም የምንል አይደለም። በባህሪ አንድ ሲሆን ሶስት ነው እንላለን እንጂ። ክፉ አይሁዳውያን ባለማወቃቸው የእግዚአብሔር ገጽና አካል አንድ ነው እያሉ የሚናገሩ በደለኞች የእስማኤል ወገኖች የምንሆን እንሰማቸዋለን። ልቦናቸውን ያሳወሩ ናቸው። አማልክቶቻቸው ብዙ አጋንንቶቻቸውን ብዙ የሆኑ በጣዖት የሚያመልኩ አረማውያን እነሆ እናያቸዋለን። እኛ ግን በጎዳና የሚያስተምሩትን እንከተላለን። ሐዋርያት እንዲህ እያሉ እንዳስተማሩን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የሆነ ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በብርሃኑ ጸዳል ጨለማን ያራቀበት አንድ የጧት ጎህ ነው። አብ ግንደ ወይን ነው፣ ወልድ ግንደ ወይን ነው፣ መንፈስ ቅዱስም ግንደ ወይን ነው። ዓለም ሁሉ የጣፈጠበት አንድ የሕይወት ወይን ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስ ሐሊብ ነው። ጭማሪ የሌለበት አንድ ሐሊብ እርሱ ነው። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖት ጸሎትን እንበል ካለ በኋላ ይኸው ታያላችሁ እዚህ ጋር የሃይማኖት ጸሎት ይልና የ318ቱን የሰለስቱ ምዕትን ቅዳሴ የሚለውን በል ይላል። ይታያችኋል እዚህ ጋር ይኸው ይሄንን ቅዳሴ የሚለውን በል ይላል። እሺ፣ Trinity ን በደንብ ይኸውላችሁ እንዴት አድርጎ እንደሚያብራራ የእኛ መጽሐፍ በደንብ አድርጋችሁ ተከታተሉ። አብ የበላይ አስተዳዳሪ ነው ምናምን የሚባል የክደት ትምህርትን አይደለም የምናምነው እኛ። ተከታተሉላችሁ። ይኸው ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። እሺ፣ በደንብ ተመልከቱ። ሁሉን በያዘ ሰማይና ምድር የሚታይና የማይታየውን በፈጠረ፣ እሺ፣ አንድ አምላክ በሆነ በእግዚአብሔር አብ እናምናለን። እሺ፣ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋህድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም። ተመልከቱ፣ ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ድንቅ እኮ ነው በእውነት ተከታተሉላችሁ። ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ። እሺ፣ ይኸው ምን ይላል? ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚስተካከል። በጣም እኮ የሚደንቅ ነው። እሺ፣ ከዛስ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ ይላል። ሁሉ በእርሱ ሆነ፣ ያለ እርሱ ግን ምንም ምንም ምን የሆነ የለም፣ በሰማይም ያለ በምድርም ያለ ይላል። ከዛስ ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል። በደንብ ተከታተሉ። ስለኛ፣ okay፣ ስለ ሰው ስለ መዳናችን ከሰማይ ወረደ። ከመንፈስ ቅዱስ የተነሳ ከቅድስት ድንግል ማርያምም ፈጽሞ ምን ሆነ ይላል? ሰውን ሆነ። Trinity ን እንዴት እንደሚያብራራ ተከታተሉ። እንደው በቅዱስ ሚካኤል የአባ ሕርያቆስ በእውነት በረከቱ በሁላችን ላይ ይደርብን። ይኸው እሺ፣ ከዛስ ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጠናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት። እሺ፣ ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ፣ በሶስተኛውም ቀን እሺ ከሙታን ተለይቶ በቅዱሳት መጽሐፍት እንደተጻፈ፣ እሺ እንደተጻፈ ይላል። ተመልከቱ። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። ይኸው በክብር ወደ ሰማይ አረገ፣ በአባቱም ቀኝ ምን አለ? ተቀመጠ። ይታያችኋል አይደል? ዳግመኛም በሕያዋንና በሙታን ይገዛ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ከዛስ ይኸው ስለ አብ ስለ ወልድ ከተናገረ በኋላ ደግሞ የሰለስቱ ምዕት ቅዳሴ ነው ይሄ ጸሎተ ሃይማኖት የምንለው ማለት ነው። እሺ ከዛስ ምን ይላል እዚህ ጋር? ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ይኸው ጌታ ማሕየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን፣ እንሰግድለትም እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ። እሺ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። እሺ ከዛስ ኃጢአት ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ከዛስ ኃጢአት ለማስተስረይ በአንዲት ጥምቀትም እናምናለን። የሙታን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። በእውነት ኦርቶዶክሳውያን ምንኛ የታደለን ህዝቦች እንደሆነን please ተመልከቱ። ምንኛ የታደለን ህዝቦች እንደሆነ please ተመልከቱ። ማን ነው ከመጽሐፍ ቅዱስ ውጭ ትምህርት ያለው? ማን ነው ከመጽሐፍ ቅዱስ ውጭ የሚያምነው? Okay፣ የትምህርት ሁሉ በላጭ የሆነ ትምህርት ነው ትምህርተ ሥላሴ። Trinity ማለት የትምህርት ሁሉ በላይ የሆነ ትምህርት ነው። ሰው Trinity ን በሚገባ ካልተረዳ ነገረ ስጋዌን በሚገባ በምልአት በስፋት ሊረዳና ሊያብራራ አይችልም። በዚህ መጽሐፍ ቅዱስ ላይ እንግዲህ 66 ተብሎ በተጻፈው መጽሐፍ ቅዱስ ላይ፣ ይኸው በዚህ መጽሐፍ ቅዱስ ላይ ነው የ Trinity ን ትምህርት አዛብተው በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅድም ያነበብነው ክፍል ላይ ማለት ነው ከቁጥር 28 ላይ አብ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። በጣም በሚገርም ሁኔታ ደግሞ ቅድም ያነበብኩላችሁ አባ ሕርያቆስ ያስቀመጠው ክፍል ላይ ደግሞ ምን ብሎ ያስቀምጣል? በጣም በጣም የሚገርም ነው። ክርስቲያኖች ወንድሞች፣ በጣም በሚገርም ሁኔታ አዲሱ መደበኛ ትርጉም ላይ አብ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ካለ በኋላ እዚህ ላይ አባ ሕርያቆስ የዚህ ቅዳሴ ማርያሙ ገጽ 132 ላይ ምን ይላል መሰላችሁ? አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም፣ ለመለኮት እንዲህ አይደለም። You see፣ ለመለኮት እንዲህ አይደለም። እሺ አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው፣ በምን ስርዓት? በፍጥረት ስርዓት። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብ እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን ያዘው፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ምንድን ይላል? ትክክል ነው። በጣም የሚገርም እኮ ነው። ከዛ በኋላ ደግሞ ገጽ 135 ላይ ደግሞ ስትመጡ ደግሞ እንዲህ እናምናለን፣ እንዲህ እንታመናለን፣ አንድነት ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን ለይ ይልና እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም ሶስት የምንል አይደለም፣ በገጽ ሶስት ሲሆን አንድ ነው እንጂ ይላል። Trinity ማለት ይሄ ነው። ፕሮቴስታንቶች ወንድሞች አዋልድ መጽሐፍት ማንበብ ጀምራችኋል አይደለ? በሉ ማንበብ ከጀመራችሁ አይቀር እንደዚህ አይነት መጽሐፍቶችንም እየገለጣችሁ አንብቡ። Trinity ን እንደዚህ በደንብ አድርጎ የሚያብራሩላችሁ፣ ማንም በህዳግ ላይ የሚያስቀምጠውን ከመጽሐፍ ቅዱስ ውጪ የሆነን ተረት ተረትን በአጠቃላይ እንደ ቅዱስ ቃል እያመናችሁ እባካችሁን ገደል አትግቡ። እውነተኛ መንገድ እውነተኛን ሕይወትን የምትፈልጉ ከሆነ ክርስቶስ በደሙ ወደ መሰረታት ወደ እውነተኛዋ ቅድስት ቤተክርስቲያን በክርስቶስ ኢየሱስ ፍቅር እንጠራችኋለን። እባካችሁ ነው። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዲያቆንዬና ቀሲስ የምትጨምሩት ሀሳብ ካለ ለእናንተ እድል ልስጥ። እቺን ሀሳብ ማንሳት ፈልጌ ነበረ። በ Trinity ዙሪያ የታዘብኳትን አዲሱ መደበኛ ትርጉም ላይ ያለውን ቅጥፈት፣ በተቃራኒ ደግሞ አባ ሕርያቆስ በቅዳሴ በቅዳሴው ላይ ማለት ነው። ቅዳሴ ማርያም በዛ ሀሳብ ላይ ደግሞ Trinity ን እንዴት አድርጎ እንዳብራራው ደግሞ ፕሮቴስታንቶች ወንድሞች እንዲያዩት እንዲረዱት ብዬ ነው። ቀሲስ ለእርሶ ዕድል ልስጥ።
አመሰግናለሁ ዲያቆን ፈለገ፣ ታላቅ ወንድማችን ተጽዕኖ ፈጣሪው፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይጠብቅልን። በእውነት ትልቅ አገልግሎት ነው እያገለገልክ ያለው አንተና አንተን የሚመስሉ ወንድሞቻችን እግዚአብሔር በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናችሁን ሁሉ ይባርክልን። በተለይ ኦርቶዶክሳውያን ይህንን እድል በአግባቡ ልንጠቀምበት ይገባል። እግዚአብሔር በዚህ ዘመን ትልቅ እድል ነው የሰጠን በሃይማኖታችን እንድንጸና፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ትምህርቷ፣ ስርዓቷ ሰማያዊ እንደሆነ፣ አምልኳ ሰማያዊ እንደሆነ በትክክል የምንረዳበትን እድል ነው እግዚአብሔር የሰጠንና በዚህ እድል መጠቀም አለብን። እስካሁን ያገለገሉንን ሁሉ አባቶቻችንን፣ ወንድሞቻችንን ቃለ ሕይወት ያሰማልን። እንደ አማኝ ከኛ የሚጠበቀውን ሁሉ ደግሞ ማድረግ አለብን። እግዚአብሔር የሰጠንን እድል ሁሉ በአግባቡ ለመጠቀም በሃይማኖት መጽናት፣ ሃይማኖታችንን ማወቅ፣ በትክክለኛው የቤተ ክርስቲያን ትምህርት ጸንቶ መኖር፣ ንስሐ የምንገባ፣ ስጋው ደግሞ የምንቀበል፣ መልካም የጽድቅ ፍሬ የምናፈራ እውነተኛ ክርስቲያኖች ሆነን የምንኖርበትን ትምህርት ነው እየተማርን ያለ ነው። ይሄ እንዳይባክን በደንብ መጠቀም አለብን። እንደ ቀላል እድል አድርጋችሁ እንዳትቆጥሩት። ቅድም የገባቸው እህታችን ለብዙዎቻችን ትምህርት ትሆናለች። እኔ እየሰማሁ ነበረ። ራሳችንን እንድናይ፣ አንዳንድ ጊዜ ቤተክርስቲያን ውስጥ ያለን እየመሰለን እየጠፋን እንኖራለን። ቤተክርስቲያን እየተመላለስን እያስቀደስን ግን የክርስትናው ጣዕም በሕይወታችን የሌለ፣ በቃ የዛልን፣ ምንም በሕይወታችን ደስታ የማይሰማን ሰዎች እንኖራለን እና ይሄ የሚመጣው ከመንፈሳዊ ዝለት ነው። በትክክል ሃይማኖቱን ካለመረዳት፣ ካለማወቅ፣ በትክክል ክርስትናውን practice ካለማድረግ የሚመጣ መንፈሳዊ ዝለት ነውና እንዲህ አይነቱ ትምህርት የሚጠቅመን እግዚአብሔርን ወደ ማወቅ፣ ክርስቶስን ወደ ማወቅ፣ እውነተኛዋን ቤተክርስቲያን ወደ ማወቅ የምንመለስበት ትምህርት የማንቂያ ደወል ነውና እንድንጠቀምበት በጣም ያስፈልጋል። ከዛ ውጪ በዚህ አገልግሎት እንዲህ ረዥም ሰዓት ስራቸውን፣ ኑሯቸውን፣ ህይወታቸውን ትተው የሚያገለግሉ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ አገልጋዮች ሁሉ በሚፈለገው ሁሉ ማገዝ አለብን። በክርስቶስ ዘመን ክርስቶስን በተለያየ መንገድ ሰዎች ያገለግሉ ነበር። ሴቶች በገንዘባቸው ያገለግሉ ነበር። እያንዳንዱ ሰው በሚችለው በአቅሙ እግዚአብሔር በሰጠው ጸጋ ያገለግል ነበር እና ለመንፈሳዊ አገልግሎት የሚጠበቅብንን ማድረግ እንደው ትልቅ ነገር አይደለም። ስለዚህ እንደዛ እንዳታስቡ። እዚህ ቁጭ ብላችሁ tap tap ማድረግ፣ share፣ copy link ማድረግ፣ የሚጠበቀውን ማድረግ፣ ወንድሞች በሚያስፈልጋቸው ማገዝ አገልግሎቱን መደገፍ ነው። በሐዋርያትም ዘመን እነ ቅዱስ ጳውሎስን የሚደግፉ እነ ፌበን ነበሩ፣ ሌሎችም የተቀደሱ እህቶች ሴቶች ነበሩና ኦርቶዶክሳውያን በእርግጥ በዚህ አትታሙም፣ ግን የበለጠ ድጋፋችሁን መግለጥ ማሳየት ይጠበቃል። ይህን እንድታደርጉ በዚሁ አጋጣሚ እኔም ማሳሰብ እወዳለሁ። መንፈሳዊ አገልግሎቱ ከዚህ የበለጠ ምድር ሁሉ እግዚአብሔርን በማወቅ እንድትሞላ ከኛ የሚጠበቀውን ሁሉ ማድረግ አለብን። የስህተት ትምህርት ሁልጊዜ እንደፈረሰ ነው። በተለይ በዚህ ዘመን እግዚአብሔር ፈቃዱ ሆኖ ሁላችንም እንድንነቃ፣ ከያለንበት ወጥተን እውነተኛ የሆነውን ክርስትና እንድንመሰክር እንድንኖረው እግዚአብሔር እያደረገ ስለሆነ በፕሮቴስታንቱ ዓለም ያለው የስህተት ትምህርት፣ ሰው ሰራሽ ትምህርት በሙሉ እየፈራረሰ እንደሆነ እያየን ነው። ስለዚህ በፕሮቴስታንት እምነት ውስጥም ደግሞ ያላችሁ በጨለማ ውስጥ እንዳላችሁ ነው የምናምነው። ክርስቶስ ወደ መሰረታት እናንተም ደግሞ በትክክል የክርስቶስ አካል ወደምትሆኑባት ተዋሕዶ ቅድስት ቤተክርስቲያን እንድትመጡ በፍቅር በትህትና ጥሪ እየተደረገ ነው። ይህንን ጥሪ የድህነት ጥሪ አድርጋችሁ፣ የህይወት ጥሪ አድርጋችሁ ተቀብላችሁ ወደ ህይወት እንድትደመሩ የእግዚአብሔር ፈቃድ ይሁን። በተረፈ ፈለገ በጣም ደስተኛ ነኝ እኔ በዚህ አገልግሎት። ሁላችንም እየተማርን ነው፣ እኛም እየተማርን ነው። እውነት ለመናገር ቤተክርስቲያንን የምናገለግል አባቶች፣ ካህናት፣ ዲያቆናት፣ መምህራነ ወንጌል በሙሉ በዚህ አገልግሎት ብዙ እየተጠቀምን ነውና ይህን እንደ ቀላል ነገር እንዳትቆጥሩት።
በምንችለው ሁሉ ይህንን አገልግሎት ማገዝ፣ መደገፍ፣ ማበረታታት ተገቢ ነው። ስለዚህ እንድታደርጉ እኔም ማሳሰብ እወዳለሁ። መሀል ላይ በስራ ምክንያት ትንሽ ወጣ ብዬ ነበረ። የነበረውን አገልግሎት በሙሉ ሰምቻለሁ። እግዚአብሔር የተመሰገነ ይሁን። እንበርታ። ከዚህ የበለጠ አገልግሎቱ እንዲሰፋ የሚጠበቅብንን ሁሉ እናድርግ። አሜሪካ ያሉትን ብቻ ሳይሆን እኛም ከ G7 አንዱ ስለሆንን ፈለገ የ YouTube ቻናላችን subscribe እንዲደረግልን እንፈልጋለን።
መልካም። እሺ ቀሲስ።
ስለዚህ profile ላይ የገባችሁ የኔም የ YouTube channel አለኝ፣ እሱንም subscribe አድርጉ፣ አገልግሎቱን ደግፉ። ሁላችሁም በርቱ፣ በሃይማኖት ጽኑ። ያለንበት ዘመን የመጨረሻው ዘመን ነው። የክርስቶስ መምጫ እንደቀረበ መቼም ነጋሪ አያስፈልገንም። ምልክቶቹ በሙሉ እየደረሱ እየተፈጸሙ ነውና በዚህ ዘመን ኦርቶዶክሳዊ ሆኖ እውነተኛው ሃይማኖት ላይ ሆኖ መገኘት መታደል ነው። ስለዚህ የሚድነው ደግሞ ጌታ በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እንደተናገረው እስከ መጨረሻው የሚጸና ነው የሚድነውና እስከ መጨረሻው ድረስ በሃይማኖት ጸንተን ምግባራችንን አሳምረን በጽድቅ ፍሬ አጊጠን የመንግስቱ ወራሽ የስሙ ቀዳሾች እንድንሆን እግዚአብሔር ሁላችንንም በቸርነቱ ይርዳን። የሁላችንንም መጨረሻ እግዚአብሔር በቸርነቱ ያሳምርልን። እዚህ አገልግሎት የሚያገለግሉ ወንድሞቻችንን ሁሉ እግዚአብሔር በቸርነቱ ይጠብቅልን። ስለ እነሱም ስለ ሁሉም አገልጋዮች ደግሞ እንጸልይ። ጸሎት በጣም መሰረታዊና አስፈላጊ ነገር ነው። በጸሎት አስቡን። ሁላችንንም ያገለግሉ አገልጋዮችን ማሰብ ተገቢ ነው እና ይህንን ነው ማለት የምፈልገው። እግዚአብሔር ይስጥልኝ ፈለግ።
አሜን አሜን። ቀሲሴ በጣም ነው የምናመሰግነው። Specially ይሄንን ከ Trinity ጋር ተያይዞ ያለውን ሀሳብ ተወዳጆች ሌላም ጊዜ በደንብ ራሱን የቻለ ርዕስ እንከፍትና በደንብ አድርገን እንማማርበታለን። እሺ ዲያቆን እንግዲህ ማጠቃለያ ሀሳብ የሚሰጡ ከሆነ ለእርስዎ እድል ልስጥ። እስከዛ ድረስ እኔ ጋር ያላችሁቶች ወንድሞች pin ያረኩትን ቪዲዮ አንድ ሰው እንዳይቀር እሺ፣ ሁላችሁም በደንብ repost አድርጉት። ሁላችሁም እጅግ በጣም የምትወዱኝ የምታከብሩኝ ኦርቶዶክሳዊቶች ወንድሞቼ ሁላችሁ መልእክቱ viral እንዲወጣ በደንብ አድርጋችሁ repost፣ በደንብ share፣ በደንብ copy link አድርጉ። እሺ እንዳትረሱ። ዲያቆን አሉ? ዲያቆን ሕዝቅያስ። እሺ ረፍት አድርገዋል ማለት ነው። ቡራ።
ወይ ፈለጋችን ተጽዕኖ ፈጣሪ በጣም ደስ የሚል ፕሮግራም ነበረን። እግዚአብሔር በሚያውቀው እጅግ በጣም ብዙዎች ብዙ ትርፍን እንዳተረፉ እርግጠኛ ነኝ እና ከዚህ በኋላም እንግዲህ በእርግጠኝነት ደጋግመው ሁላ እንደዚህ አይነት ጥያቄዎች ጥያቄ እንደማይሆኑባቸው በእነርሱ ጥያቄ ኦርቶዶክሳውያንም ብዙ እየተማርን እንደምንመጣ ተስፋ አደርጋለሁ እና እጅግ በርቱልኝ። ሁልጊዜም አትቅሩ። ሁልጊዜም በተመሳሳይ ሰዓት ይከፈታል። እየመጣችሁ እየተማራችሁ እንዲሁም ደግሞ ለወንድም ለእህቶቻችሁም ደግሞ እናንተም ደግሞ የምታስተምሩ ትሆናላችሁና በርቱልኝ፣ ጠንክሩልኝ። እግዚአብሔር አምላክ በነገሮች ሁሉ ይርዳችሁ፣ ይርዳን ሁላችንንም እና በጣም ደስ የሚል ፕሮግራም ነበረ። ፈለገዬ እየገባችሁ እንዳላችሁ ቪዲዮውን እየገባችሁ repost፣ copy link እንዲሁም share አድርጉ። ለአንዳንድ እስኪ ፕሮቴስታንት የሆኑ ሰዎች ልባቸው በምን ሰዓት መቼ እንዴት እንደሚነካ አናውቅም። ስለዚህ ምናልባት ደግሞ ስለ አንድ ሰው መዳን እናንተ ምክንያት ልትሆኑ ትችላላችሁ። ሉቃስ 15 ላይ ምንድን ነው የሚለው? 15:8 ላይ እንግዲህ አንድ ንስሐ በሚገባ ሰው በሰማይ መላእክት ዘንድ ደስታ ይደረጋል፣ በሰማይ ዘንድ ደስታ ይደረጋል አይደል? ስለዚህ እናንተ ደግሞ ይሄ ደስታ እንዲደረግ ምክንያት ልትሆኑ ትችላላችሁ። ራሳችሁ ለዚህ ምክንያት ልታደርጉ ትችላላችሁ። ልክ በአንድ ሰው ነፍስ መጥፋት እኔ ምክንያት ብሆን የድንጋይ ወፍጮ በአንገቴ ታስሮ ወደ ጥልቁ እንደምከተት ሁሉ በአንድ ሰው ምክንያት በእኔ ምክንያት ደግሞ ሰዎች ድህነትን ቢያገኙ ሰዎች ወደ ንስሐ ቢቀርቡ ደግሞ እኔም ደግሞ በረከትን አገኛለሁ። ስለዚህ ደግሞ ይህን በረከት ደግሞ ታገኛላችሁ እና እንዲህ ለመሆን ደግሞ እናንተ መማር፣ መጽናት፣ አለቱ ላይ መጽናት አለ። ልክ ማቴዎስ ወንጌል ምዕራፍ 7 ላይ እንደሚለው ቤታችንን በአለቱ ላይ መስራት አለብን። ስለዚህ አለቱ ላይ ካለን ዝናብ ቢዘንብ ጎርፉም ቢጎርፍ ንፋሱም ቢመጣ አይወድቅም። ለምን? የጸናው አለት ላይ ስለቆመ ቤታችን። አሸዋ ላይ ግን ከሆነ የሚሆነው ቤታችንን የምንሰራው ዝናብ ቢዘንብ ጎርፉም ቢጎርፍ ንፋሱም ቢመጣ ይወድቃል። ለምን? መጀመሪያውኑም መሰረቱ ምን ስላልሆነ የጸና ነገር ስላልሆነ ማለት ነው። እና እግዚአብሔር አምላክ በነገሮች ሁሉ ይርዳችሁ፣ ያግዛችሁ። የምትታዘዙትን እሺ ብላችሁ ስለምታደርጉም ከወዲሁ እናመሰግናለን። በጣም ነው የምወዳችሁ። Tap tap ኡን 3 ሚሊዮን ያደረሳችሁ፣ share ኡንም እንደዚሁ ያደረጋችሁ እንዲህ እያደረጋችሁ እስካሁን ድረስ አብረን ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ይስጥልን ፈለጌ።
እሺ ቡራዬ በጣም thank you። ሳሚ ለአንተም እድል እንስጥ። ሰው እንዳለ ተጽዕኖ ፈጣሪ እያለ ነው።
ፈለገ ተጽዕኖ ፈጣሪ ይሄ ዝም ብሎ የሚሰጥ ስም አይደለም። በነገራችን ላይ ይሄ አንዳንዴ አንዳንድ ሰዎች ያልሰሩበትን ያልኖሩበትን ስም ይዘው የሚኖሩ ሰዎች አሉና ተጽዕኖ የፈጠርከው ደግሞ ለእኛ ለክርስቲያኖች ጥቅም በሚሆን መልኩ በመሆኑ በጣም ደስ ሊልህ ይገባል። ይሄ ማለት እንድትታበይ እንትን እንድትል ምናምን ሳይሆን ክብር ለሚገባው ክብር ስጥ ስለሚል መጽሐፍ ቅዱሳችንም ማክበር ያለብን እናከብራለን። ምክንያቱም በእናንተ በወንድሞቻችን ትምህርት በነቀሲስ በነ ዲያቆን ትምህርት ምክንያት ብዙ ኦርቶዶክሳውያን የላላ እምነታችን እንዲጠብቅ የተሸረሸረው እውቀታችን በደንብ እንዲጠገን አድርጋችሁናል እና ቅድም ያስተማርከው ስለ ስላሴ እንግዲህ በዚህ ደረጃ መጻፋቸው እግዚአብሔር በሚያውቀው በጣም የሚያስደነግጥ ነው። ይሄንን ያመጣል ብዬ ደግሞ የማስበው ሴጣን የሚጠቀምባቸው ሰዎች እንዳሉ በጣም ግልጽ ነው። ምክንያቱም ሴጣን ትልቁ ውጊያው በሰዎች ላይ እያደረ የእግዚአብሔርን ስም ማጠልሸት፣ ያልሆነ ትምህርት ለሕዝብ ማዳረስ ነው እና የእኛ ቤተክርስቲያን ሊቃውንት አባቶች ደግሞ በዚህ ደረጃ ስለ ስላሴ መግለጽ ስሰማው በቅዳሴ እኮ እንሰማዋለን፣ ገብተዋል። ሁሌ ልባችን እርፍ የሚልበት ደስ የሚለን እንግዲህ አንድም ሶስትም ናቸው የሚለውን በዚህ ደረጃ ለጆሮም ለልቦናም ለሕሊናም በሚያረጋጋ ደስ በሚያሰኝ ነገር መስማት መቻሉ ልብ ያለው ልብ ይበል። እንግዲህ በዚህ ደረጃ አሰምተሃቸው አስተምረሃቸው እዚህ የነበሩ ቅድም አንተ ያንን እያነበብኩ comment ይሰጡ የነበሩ ፕሮቴስታንቶችን እየጠበቅኩ ነበር። አንድ ሰው የለም፣ ጭጭ ብለው ነበር። ምክንያቱም እግዚአብሔር ኃያል እንደሆነ ተናገረ ቃሉ ራሱ። ከአንተ አንደበት በሚወጣው እግዚአብሔር ቃል ብዙዎች አፋቸውን ዘጉ፣ እጃቸውን ሰበሰቡ። ስለዚህ እግዚአብሔር እውነተኛዋ በደሙ የመሰረታት ቤተክርስቲያን እቺ ነች። የጠፋችሁ የወጣችሁ የራቃችሁ ተመለሱ፣ ወደ ብርሃኑ ኑ ተመላለሱ እንላለን። አሁንም ተጽዕኖ ፈጣሪነት ከዚህ በላይ እግዚአብሔር በአንተ ላይ ስራ፣ በወንድሞቻችን ላይ ስራ። ዛሬ ቁጭ ብዬ በጣም ትልቅ ትምህርት ነው ያገኘሁት። እግዚአብሔር ያክብርልኝ፣ ደስ ብሎኛል።
አሜን። ሳሚ በጣም ነው የማመሰግነው። Guys፣ ክርስቲያኖች ወንድሞች፣ guys የሚል ቋንቋ የሆነ ሰው ተው ብሎኛል በውስጥ እና ተዋለሁኝ። ክርስቲያኖች ወንድሞቼ ሁለት ሀሳብ ብቻ ነገራችኋለሁ። ሁለት ሁለት እንድትተባበሩ የሚፈልገው ነገር አለ። ያንን ነገራችኋለሁ። ብታምኑም ባታምኑም እግዚአብሔርን እምላችሁ እንቅልፍ አልተኛሁኝም። ቡራ ኃጢአቴ ነው መሰለኝ። እግዚአብሔርን ነው የምልህ ከትላንትና ጀምሮ እንቅልፍ የሚባል አልተኛሁኝም። እንደ አጋጣሚ ሆኖ ቤት ውስጥ ያው በአንዳንድ ጉዳዮች ምክንያት ትንሽ ከቤተሰብ ጋር ቆይቼ ነበረ። ከዛ በኋላ ግን አንዳንድ ነገሮችን ሳስተካክል ነው የቆየሁት እና እንደዚሁ ቁጭ እንዳልኩኝ ነው የነጋሁት እና ትንሽ እረፍት ላርግ ብዬ ነው እኔም ዛሬ በጊዜ ወጣሁት እንጂ ክርስቲያኖች ወንድሞች ከዚህ የበለጠ እናንተን እናገለግላችኋለን። ትልቁ ለእኛ ትልቁ ትሩፋት እግዚአብሔር በሚያውቀው ቤተክርስቲያን ለእኛ የምትከፍለን ገንዘብ የለም። ቤተክርስቲያን የምትሰጠን ሳንቲም የለም። ለእኛ ትልቁ ደስታ ኦርቶዶክሳዊ የሆኑ ሰዎች እምነታቸውን ማወቃቸው ያስደስተናል። ለካ የኛ ቅድስት ቤተክርስቲያን ትምህርቷ እንዲህ ነው ማለታቸው ያስደስተናል። አንድ በሁለተኛ ደረጃ ደግሞ ቤተክርስቲያንን ሲያውቋት ወጥተው የነበሩ ሰዎች ለካስ ተሳስተናል ማለታቸው ያስደስተናል። በሶስተኛ ደረጃ ደግሞ በክደት ሕይወት ውስጥ ያሉ ሰዎች ለካ ቤተክርስቲያን ትምህርቷ እንዲህ ነው ብለው የቤተክርስቲያን ትምህርት የእነሱ ልብ መርታቷም ደግሞ እጅግ በጣም ያስደስተናል እና ትልቁ ክፍያችንም ያ ነው፣ ትልቁ ደሞዛችን። እና በዚህ መሃል ግን ሁለት ነገር እንድትተባበሩኝ እፈልጋለሁ። አንደኛ ሁላችሁ በደንብ አዳምጡኝ። አሁን የምሄደው ጠቅላይ ቤተ ክህነት ነው። የምችል ከሆነ ቪዲዮ ቀርጬ ለመልቀቅ እሞክራለሁ። ቪዲዮ ቀርጾ edit አድርጎ መልቀቅ ላይ ብዙ ጎበዝ አይደለሁኝም። ክርስቲያኖች ወንድሞች፣ ብዙ ጊዜ ቪዲዮችን ከተመለከታችሁ አንድ ጊዜ ዝም ብሎ ተቀርጾ የሚለቀቁ ናቸው። እና ወደ ብፁዕ አባታችን ጋር አሁን የምንሄድበት ምክንያት ብፁዕ አባታችን የወላይታ ሀገረ ስብከት ሊቀ ጳጳስ አቡነ ይስሐቅ አሁን ላይ እዚሁ ጠቅላይ ቤተ ክህነት አዲስ አበባ መጥተዋል። ዛሬ የመጡት መግለጫ ለመስጠት ነው። የተለያዩ ሚዲያዎች ጠቅላይ ቤተ ክህነት ዛሬ ከቀኑ 4 ሰዓት ጀምሮ መጥተዋል። እኔ ያው እንደማልመጣ ነግሬያቸው ነው ያረፈድኩት። አሁን ላይ ነው የምሄደው እና ብፁዕ አባታችን እዚህ የመጡበት ትልቁ ዓላማ ምንድን ነው? እሱንም ልናገር። ግንቦት 24 ታሪካዊው ገዳም የደብረ መንክራት አቡነ ተክለ ሃይማኖት ገዳም ታሪካዊ ገዳም ይመረቃል። ህንፃ ቤተክርስቲያኑ ትልቅ ትልቅ ካቴድራል ነው። ያ ካቴድራል ቤተክርስቲያን ይመረቃል። እዛ ቦታ ላይ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ብዙዎቻችሁ የምታውቋቸው ይመስለኛል። በባዶ እግራቸው ሄዱ የነበሩት አባት ሶስተኛው የኢትዮጵያ ፓትርያርክ አቡነ ተክለ ሃይማኖት አበምኔት የነበሩበት ገዳም ነው። አበምኔት የነበሩበት ገዳም ነው። እሳቸው የወጡበት ቦታ ነው። የአብነት ትምህርት ቤት ከእሳቸው ጊዜ ጀምሮ የተቋቋመ ነው። አሁን ላይ ወላይታ ሶዶ ላይ ያለው ደብረ መንክራት አቡነ ተክለ ሃይማኖት ገዳም ያለው የአብነት ትምህርት ቤት 47 ምናምን ዓመታትን ያስቆጠረ የአብነት ትምህርት ቤት ነው። እና አቡነ ይስሐቅ ደግሞ አሁን በዛ ቦታ ላይ ተተክተው ይህን ታሪካዊ ቦታ ትልቅ ካቴድራል ቤተክርስቲያን አሰረው ግንቦት 24 ሊያስመርቁ አስቧል። የምትችሉ ኦርቶዶክሳውያን ገና ካሁኑ አስቡበት። ቀኑ ገና ነው፣ ግንቦት 24 ቢሆንም ግን ከጎናችሁ ልንሆን ይገባል። ክርስቲያኖች ወንድሞች፣ አዲስ አበባ የምንኖር ሰዎች በተለይ ትልቅ ድክመት አለብን። መንፈሳዊ ጉዞ ሲባል ሁልጊዜ የምናዘውትረው ወደ ሰሜኑ ነው። ወደ ትግራይ እንሄዳለን፣ ወደ አማራ ክልል እንሄዳለን፣ ኦሮሚያ ክልል እንሄዳለን። ቁልቢም ደብረ ሊባኖስም ኦሮሚያ ክልል እናዳርሳለን። አማራ ክልልም ሰሚነሽ አይቀረን፣ ኩኬለሽ አይቀረን፣ ጻድቃኔ አይቀረን፣ ላሊበላ አይቀረን፣ ናኩቶ ለአብ አይቀረን፣ ይምርሃነ ክርስቶስ አይቀረን። እነዚህን ሁሉ ቦታዎች እንሄዳለን። ትግራይ ክልልም ውቅሮ፣ ደብረ ዳሞ፣ አክሱም እነዚህን ሁሉ ቦታዎችን እንሳለማለን እና የምትችሉ በቃ አሁን ላይ ገና ነው ያልኳችሁ። እሺ ገና ግንቦት 21 ነው። ማን ነው? አዎ ግንቦት 24፣ ይቅርታ፣ ግንቦት 24 የጻድቁ አባታችን የአቡነ ተክለ ሃይማኖትን ህንፃ ቤተክርስቲያን ብፁዕ አባታችን ያስመርቃሉ። ከዛ ጋር ተያይዞ እንሄዳለን። በዚህ እግረ መንገዴን ደግሞ ማስታወስ የምፈልገው ነገር ምንድን ነው? በባለፈው ለአብነት ትምህርት ቤቱ ወላይታ ላለው የአብነት ትምህርት ቤት እኔው ራሴ ኃላፊነት ወስጄ እዚሁ ቲክቶክ platform ላይ 200,000 ብር አሰባስበን ለአብነት ትምህርት ቤት ተማሪዎች ቀለብ የሚሆን ማለት ነው ገንዘቡን ለብፁዕ አባታችን አቡነ ይስሐቅ አስረክበናል። ሁላችሁም ታስታውሳላችሁ። ለብፁዕ አባታችን አቡነ ይስሐቅ አስረክበን የተመለስነው። በአሁኑ ለ40 ተማሪዎች ናቸው እዚህ ያሉት። ለ40 ተማሪዎች ይህ የሚለብሱት እንደ ጥንድ ድር የሚለብሱት ነጠላ ፎጣ ነገር እና ደግሞ comfort የሆኑ ብርድ ልብሶች 40 40 piece ማለት ነው። ለእያንዳንዳቸው አንዳንድ piece 40 እና መቋሚያ፣ ጽናጽል፣ ዞሮ ዞሮ ድጓውን ምኑን እየዘለቁ ያሉ ሊቃውንት ቤተክርስቲያን ስለሆኑ ለእነሱ ስለሚያስፈልግ አጠቃላይ ክርስቲያኖች ወንድሞች 452 ሺህ ብር ያስፈልገናል። እባካችሁን ማገዝ የምትችሉ በቃ እዚህ ውስጥ ያላችሁ እኔ አንድ ቀን በዚህ ዙሪያ በ Zelle ምናምን እያስገቡ ያሉ ሰዎች አጠቃላይ ስንት እንደሆነ የምነግራችሁና የቀረውን ገንዘብ በ live stream ላይ የሆነ ቀን እናሳካዋለን። አሁን ላይ ግን እኔ ስለደከመኝ ጉዳይም ስላለኝ በውስጥ መስመር መልእክት ብታስቀምጡልኝ ይደርሰኛል። ሁላችሁ ማገዝ የምትፈልጉ በቃ ማገዝ እንፈልጋለን እያላችሁ ብቻ ጻፉልኝ። ማገዝ እንፈልጋለን እያላችሁ ብቻ ጻፉልኝ። እሺ። ምናልባት stream ኡን ደግሞ በዩቲዩብ የምትከታተሉ ሰዎች ካላችሁ ስልክ ቁጥር ሁለት ጊዜ እነግራችኋለሁ፣ ያዙት። ስልክ ቁጥር እነግራችኋለሁ፣ ያዙት። በነዛ ስልክ ቁጥሮች እኔን ማግኘት ትችላላችሁ። በ0964 17 18 19፣ በ09 ደግሞ አለው 64 17 18 19። በእነዚህ ስልክ ቁጥሮች መደወል ትችላላችሁ። ማገዝ የምትፈልጉ ደግሞ ማገዝ እንፈልጋለን እያላችሁ ጻፉ። በ Zelle፣ በ PayPal፣ በ local bank አማራጮች ስላሉ በምትፈልጉት ስትፈልጉ በ Zelle፣ ስትፈልጉ በ PayPal፣ ስትፈልጉ በ local bank መርዳት ማገዝ ትችላላችሁ። Specially በውጭ ዓለም ያላችሁ እህቶች ወንድሞች፣ እናንተ ትንሽ የምታደርጓት ነገር እዚህ ትልቅ ስራ ትሰራለች እና በአሁኑም ወላይታ ሶዶ እንደ እግዚአብሔር መልካም ፈቃድ መጋቢት 26 እንሄዳለን። መጋቢት 26 by the way የልደቴ ቀን ነው እና መጋቢት 26ን ወደ ብፁዕ አባታችን አቡነ ይስሐቅ ሄደን በ27 አድግሰን በ28 እንመለሳለን። So የዛን ቀን እነዚህን ነገሮች በአጠቃላይ አስጭነን እንሄዳለን። እግዚአብሔር አምላክ ይርዳን እና ማገዝ የምትፈልጉ ሁላችሁም ማገዝ እንፈልጋለን እያላችሁ ብቻ ጻፉልኝ። እሺ፣ መልእክታችሁ ስለሚደርሰኝ። ሌላው ኢንስታግራም follow ያላደረጋችሁ እህቶች ወንድሞች፣ ኢንስታግራም ከፍቻለሁኝ። Username ኡ ፈለገ 7 ነው የሚለው። ይሲ ፈለገ 7 ይላል። አንድ ፎቶ ብቻ ነው የለቀቁት። ይሄ ፎቶ ብቻ ነው ያለው። ይሄ ፎቶ ብቻ ነው ያለው። ሁላችሁም እየገባችሁ ኢንስታግራም follow ያላደረጋችሁ ሰዎች follow አድርጉት። እሺ፣ አንድ ፎቶ ብቻ ነው፣ ቪዲዮ የለውም፣ ምን የለውም። አንድ ፎቶ ብቻ ነው። ተመሳሳይ የተከፈቱ አካውንቶች ስላሉ በዚህ ብቻ እሺ። Okay please፣ አሁን አትደውሉ እሺ ተወዳጆች። ሁላችሁም ፈለገ 7 ነው username ኡ። እየገባችሁ subscribe አድርጉ። ማገዝ የምትፈልጉ ይኸው ቲክቶክ አካውንቴ ያንን ተክታችሁ በውስጥ መስመር ማገዝ እንፈልጋለን ብላችሁ ጻፉ፣ መልእክታችሁ ይደርሰኛል። ሌላው የነቀሲስ ዲበኩሉን የነቀሲስ ቴዎድሮስን የዩቲዩብ ቻናላቸውን ለምናልባትም ቲክቶክ ሊዘጋ ስለሚችል በእነሱ ሀገር እየገባችሁ የዩቲዩብ ቻናላቸው bio ላይ ስላለ እየገባችሁ subscribe አድርጉ። እጅግ በጣም ወዳችኋለሁ። እጅግ በጣም ትናፍቁኛላችሁ። ነገ ከቀኑ 4 ሰዓት በተለመደው ሰዓት እንገናኝ። በደንብ copy link ኡን ከፍ አድርገን፣ share ኡን ከፍ አድርገን፣ tap ኡንም በደንብ ከፍ አድርገን live ኣችን viral እንዲወጣ አድርገን ነገም ደስ በሚሉ ሀሳቦች እንወያያለን። ነገ የምናወራበት ርዕስ ምን እንደሆነ ልነግራችሁ ነው። በፕሮቴስታንቱ ቤተ እምነት ውስጥ ያሉ ሰው ሰራሽ ትምህርቶችን እያነሳ ነው የምናወራው። ሰው ሰራሽ ትምህርቶችን ይኸው እስካሁን ድረስ ኑና ጠይቁን፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ካለ ኑና ጠይቁን እያለን ነው አይደለ? ይኸው እስከ ዛሬ ድረስ እድል ሰጥተናል፣ የተጠቀመበት የለም። አሁን ነገ ደግሞ እንደ እግዚአብሔር መልካም ፈቃድ ፕሮቴስታንት እህቶች ወንድሞች፣ ይኸው ይሄ ትምህርታችሁ ሰው ሰራሽ ነው፣ መጽሐፍ ቅዱስ አይደለም እያለን በማስረጃ ከእናንተ ጋር እንወያያለን። ነገ 4 ሰዓት
ፈለገ፣ ከይቅርታ ጋር አሁን ያልከውን መረጃ ሙሉ በውስጥ ላክልኝና በደንብ ሰው ጋር የሚደርስ ቪዲዮ መስራት እችላለሁ። አሁን ያልካቸውን ነገሮች፣ ስልክ ቁጥሮቹን ምናምን ሙሉ መረጃውን ላክልኝ።
በደስታ እሺ። ስልክ ቁጥርን አስቀምጥልኝና ደውልልና እናወራለን። እፎይ።
እሺ አባቴ እሺ።
እሺ ሳሚ፣ ተወዳጆች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በእውነት በጣም ጠንካራ ሆነናል ኦርቶዶክሳውያን። እያያችሁ ነው። 3 ሚሊዮን tap፣ 3 ሚሊዮን tap፣ 49 ሺህ ምናምን copy link እንኳን ብዙ አላደረጋችሁ፣ ግን በ tap ደረጃ 3 ሚሊዮን tap ማለት በጣም ብዙ ነው። በጣም ብዙ ነው። ተወዳጆች በርቱ፣ ጠንክሩ። እናንተም እንደ እግዚአብሔር መልካም ፈቃድ ፕሮቴስታንት እህቶች ወንድሞቻችንን ጠልተናቸው ሳይሆን ስለምንወዳቸው ወደ እውነተኛው መንገድ እንዲመለሱ ደጋግመን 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 ጥሪ እናቀርብላችኋለን። ሁላችሁም አሁን pin ያረኩትን ቪዲዮ እየገባችሁ repost ያላረጋችሁ repost፣ share ያላረጋችሁ share፣ እሺ copy link ያላረጋችሁ copy link አድርጉት። Pin ያረኩት ቪዲዮ አለ እየገባችሁ። ቀሲስዬ ሰላም ሁኑልን፣ ደህና ሁኑልን።
ፈለገ ሰላም ሆነልን። በጣም ነው የምንወደው የምናከብር። እግዚአብሔር አገልግሎትን ይባርክ። ሁላችሁንም እግዚአብሔር ይባርካችሁ። ሰላም እግዚአብሔር ከሁላችን ጋር።
አሜን።